ልጆች በዚህ ስፍራ ላይ አለን። እጅን ልናይ፣ ክንድን ልናይ፣ እግዚአብሔር የዘላለም አምላክ መቆረጥ የሚገባው ከተው ከኛ እንዲቆረጥ፣ ማለቅ የሚገባው እንዲያልቅ፣ እንደገና ደግሞ መብቀልና መስፋት የሚገባው ነገር እንዲተከል ዛሬ በቁርጥ ውሳኔና በማያዳግም እርምጃ ልንጸልይ ፍትህ ልንፈልግ ሁላችን በዚህ ስፍራ አለን። እባክህ ቃልህን በግልጽነት እንድንረዳ የልባችን መስኮት ይከፈት። ቃልህ የልባችን ተራራ እየዘለለ የውስጣችን ኮረብታ እየጣሰ ወደ ውስጠኛ ሸለቋችን ክፍል እንዲገባ፣ እዛ ውስጥ የተሰወሩ አንተ ማትከብርባቸውን እንዲበላ፣ ቃል እሳት ነውና በውስጣችን ያለው ገለባ እንዲበላ፣ መብቀልና ለአንተ ክብር ማይሆነው ተክሎች በሙሉ በእኛ ውስጥ ዛሬ እንዲነቀል፣ አብ ያልተከላቸው በሙሉ እንዲነቀል፣ አብ የተከላቸው እየለመለመ እየበለጸገ እያሸነፈ እንዲሄድ ዛሬ አጥፊን ስለምታጠፋ እናመሰግናለን። ዛሬ ገዳዩ ይገደላል። ዛሬ ገዳዩ ይገደላል። እውነት እውነት እላለሁ እግዚአብሔር በሕልሜ ሌሊት አንድ ነገር አሳይቶኛል። ኃይለኛ ገዳይ ሁለት ገዳይ ተገለዋል። እግዚአብሔር ገዳይን ይገላል። ነፍሳችሁን ያቀጨጨው ለነፍሳችሁ ክሳት የላከ ዛሬ ይወጋል። በእውነት በእግዚአብሔር እውነት ይወጋል። በአምላካቸው ምስጢራዊ አሰራር ቃል ይወጋል። ዛሬ በማይታየው በእግዚአብሔር ኃይል ይበተናል። ጌታ ሆይ አመሰግናለሁ። ስለ ቅዱሳን ርስቲ አመሰግናለሁ። ወደዚህ ስፍራ ታድመው ዛሬ እውነት እድለኛ ስለሆኑ ስለ ሴቶችና ስለ ወንዶች ልጆች አመሰግናለሁ። በሕይወታቸው ምዕራፍ አንድ አሻራ ስለምትሰራ አመሰግን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ቁጭ በሉና ረጋ ብለን እንደገና ማንበብ እንጀምራለን። የሰው ልጅ ሆይ ለኢየሩሳሌም ርኩሰቷን አስታውቃት፣ እንዲህም በል ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽ እና ትውልድሽ ከነዓን ምድር ነበር። አያችሁ፣ አባትሽ አሞራዊ ነበር፣ እናትሽ ኬጢያዊት ነበረች። በተወለድሽ ጊዜ በዚያ ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨርቅም አልተጠቃለልሽም። በተወለድሽ ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ታጣልሽ እንጂ ከዚያ አንዳች ያደረገልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ቁጥር 6 ይሄ ያለፈ ነው። የነበራትን ታሪኳን፣ የነበረንን ታሪክ፣ የመጣንን አመጣጥ፣ ከየት እንደመጣን ምን እንደነበረን የነገረን ከላይ ማን እንደሆነች ኢየሩሳሌምን እየተናገረ ነው። እርኩስ እንደነበረች ልትፈለግ እንዳልተገባች ይነግራል። ትውልድሽ ከነዓናዊ ምድር ነበር ይላል። ከነዓን ማለት ኢየሩሳሌም መጥተው ያን ምድር እስኪወርሱ ድረስ እዛ ጋር የነበሩ በኃጢአታቸው የእግዚአብሔርን ፊት ያስቆጡ ሕዝብ ናቸው። አባትሽ አሞራዊ ነበር ይላል። አሞራዊ ነበር። ኢያሱ ከምድር ገጽታ ካጠፋቸው ከሰባቱ ነገዶች አንዱ ነው አሞራዊ። አባትሽ አሞራዊ ነበር ይላል። እናትሽ ኬጢያዊት ነበረች ይላል። እናቷ ኬጢያዊት ነበረች ይላል። ኬጢያውያን፣ አሞራውያን፣ ከነዓናውያን የእስራኤል ጠላት እግዚአብሔር ለአብርሃም በተሰጠው ተስፋ ኪዳን ተስፋ ቃል መሰረት ከምድር ገጽታ ካጠፉ ከ31 ነገስታትና ከሰባት ነገድ አንዶቹ ናቸው። በተወለድሽ ጊዜ በዚያን ቀን እትብትሽ አልተቆረጠም ወይም አልተገረሽም፣ አልተቆረጠም። ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨርቅም በጨውም አልተቀባሽም፣ በጨርቅም አልተጠቃለልሽም። በተወለድሽበት ጊዜ በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚያ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ይሄ ያለፈው እድል ፋንታችን ያለፈው የህይወት ምዕራፍ ያሳያል። ቁጥር 6 በአንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በህይወት ኑሪ አልኩሽ። አሜን። አጨብጭቡልኝ። ሃሌሉያ።
በአንቺ ዘንድ ባለፍኩና ባየውሽ ጊዜ በደምሽ ውስጥ ተለውሰሽ ሳለሽ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በሕይወት የመኖር ተስፋ ተሰጠ። የሕይወት ተስፋ ተሰጠ። ነገር ግን ሕይወት አለ። ከሕይወት በስተጀርባ ያሉ ነገሮች የሉም። ልብ አድርጉ። በሕይወት ኑሪ አልኩሽ አለ። ቁጥር 7 ላይ በእርሻ ላይ እንዳለ ቡቃያ አበዛውሽ። በእርሻ ላይ እንዳለ ቡቃያ አበዛውሽ። አንቺም አደግሽ ታላቅም ሆንሽ፣ በእጅግም አጌጥሽ፣ ጡትሽም አቆጣቆጡ፣ ጠጉርሽም አደገ። የጸጋ ስራዎች ናቸው። ጡት አቆጣቆጡ፣ የማካፈል ኃይል ነበር። ጸጉርሽም አደገ፣ ውበት ተገለጠ፣ ጸጋም አደገ ማለት ነው። ነገር ግን እርቃናሽ ሆንሽ፣ ተራቁትሽም ነበርሽ። እነዛ ሁሉ ተደርገው በእርሻ ላይ እንዳለ ቡቃያ በዝተሽ፣ ጡትሽ አቆጣቁጦ፣ ጸጉርሽም አድገው እጅግም በዝተሽ እጅግም አግጠሽ ሲፈተሽ አሁንም እርቃናሽ ነበርሽ ይላል። እስኪ አሜን። በልዑል ፊት እጃችሁን ከፍ አድርጋችሁ እለብስ ዘንድ ወደ አንተ መጥቻለሁ በሉ። ሃሌሉያ። ሌላ ሀገር ላሉ ልጆች አንዳንዶችን ከብዙ ሕዝብ መካከል ያየሁትን ይሄን ያየሁትን ራእይ አካፍላችሁ ነበር። የዛሬ 3 ቀን በፊት፣ የዛሬ 3-4 ቀን በፊት አካባቢ ይመስላልና ቅዳሜ መንጊያ ላይ ነው በልቤ ይዣለሁ ምን ይሁን ብዬ። ቅዳሜ መንጊያ ላይ ወደ እሁድ መንጊያ ሁለት ስራ የምሰራቸው ስራዎች በፊቴ ነበርና እሁድ ማለዳውን እዚህ ቦታ ላይ ያለውን evangel የእግዚአብሔር ቃል እንዲያካፍል ብዬ እሱ በጣም ጥሩ ቃል አካፈለ። በጣም በጣም ልባችን በመንፈስ ከፍ አደረገ። ሰው ሲጨርስ እግዚአብሔር ይጀምራል ብለው እስቲ ለጌታ ክብር ስጡልኝ ባካችሁ። ሰው ሲጨርስ እግዚአብሔር ይጀምራል ስል አሃ ነገር አለ አልኩኝ። ክብር ለጌታ ይሁን። ከዛ በኋላ ከእሱ ጋር ያለን ጨርሰን ወደዚህ ወደ ሳሚት አካባቢ አንድ አዲስ church የከፈተው እኛ ልጅ አለና የእሱን church ልናጸናለት፣ ክብር ለጌታ ይሁን። ቸርቹን ልንመርቅለት ሄደን ከአንዳንድ አገልጋዮች ጋር። እዛም ሸራ ከላይ ስለተሰራ አናቴን ፀሐይ ይመታ ነበርና ኢየሱስ ጌታ ነው። በጣም ኃይለኛ ሙቀት ነበር። እንደዚህ 3 ቀን 4 ቀን በምድራችን ላይ ትልቅ ሙቀት ነበርና ኃይለኛ ሙቀት ነበር። እንዴት አድርጌ እንደማገለግልም አላቅም ነበርና ከዛ በኋላ ጌታ ረዳኝና ጥሩ አገልግሎት ነበር። ከዛ በኋላ ደግሞ የሚቀጥለው በዛን ቀን 10 ሰዓት በኋላ እዚህ ቦሌ የተቀባ እግዚአብሔር ቤተክርስቲያን አንድ ፕሮግራም ነበር እና አንድ የሚቀባ መንፈሳዊ ልጅ ነበር ዘይት ማፈስበት። ክብር ለጌታ ይሁን። እስኪ አሜን። እና እነዚህ ሂደቶች ነበሩና ቅዳሜ ወደ እሁድ መንጊያ ይህን ህልም ሳይ ምናልባት ያን የነገረኝ ይሁን እግዚአብሔር አልኩኝ። ሰው በጣም ቁጥር የሌላቸው ብዙ ሰው ልዩ ቋንቋና ልዩ ባህል ያላቸው ሰዎች እና በዓለም ዙሪያ ያለውን ቋንቋ ይናገራሉ። ሰው አንድ ሰው አንድ ነገር ስል በዓለም ያለው ሰው ሁሉ ይሰማዋል፣ ይረዳል፣ ይግባባል፣ የዓለም ቋንቋ ሁሉ። እና እኛ የምንሰማቸው ሰምተን ማናቃቸው ሰዎች ይረዳሉ፣ ይግባባሉ። የሚግባቡ ሰዎች ሞልተዋል። እና እነዛን ሰዎች ጋውን ላለብስ ነው፣ ልብሳቸውን እየቀየሩ ይመጣሉ። ጋውን ታለብሳለህ ተብሎ መጥተው በ container container ጋውን ተቀምጠዋል። ሰዎች መጥተው ሲመጡ ሲከፍት የለም፣ ባዶ ነው። ምንም አረ ምንም የለም ይላል፣ ምንም የለም። መጨረሻ ላይ አንዲት ሴት ትመጣና ልክ ለእሷ የሆነውን ይሄ ኮንቴነር የሚመስል ሳጥን ሲከፍት የሚያምር የሚያብረቀርቅ ጋውን፣ ኢየሱስ ጌታ ነው። ከላይ መደረቢያ ያለው ጋውን ተቀምጧል። እና አውልቃ ስትመጣ ብድግ አድርጌ አለበስኳት። ኢየሱስ ጌታ ነው። እስኪ ለጌታ ክብር ስጡልኝ። እኔ ምናልባት እሁድ ይሄ የሚቀባቸው ልጆችን ያሳየኝ ይሁን አልኩኝ። ግን እሱም ብቻ አልነበረም። ኢየሱስ ጌታ ነው። እግዚአብሔር በዚህ ዘመን ፍጻሜ የራሱን ርስት ከብዙ ትውልድ መካከል እየለየ አዲስ ልብስ ያለበሰ ለጽድቅ ያቆመ ነው ያለው። ጊዜው ተፈጽሟል። ጌታችሁ ሊመጣ ነው። ጌታ ሲመጣ ሳትለብሱ እርቃናችሁን እንዳትታዩ እግዚአብሔር ያለበሳችሁ ነው ያለው። አሜን። ዛሬም በዚህ ማለዳ evangel ጸሎት የመረ እዚች ጋር ተንበርክኬ ይሄ ጋውን በፊቴ ያልፋል። ዛሬ ማን እንደሚለብስ አላውቅም። አሜን ትላላችሁ። ግን አንድ ነገር መረዳት ትችላላችሁ ወይ? መንፈሳዊ ነገር በአእምሮ እንደማታውቁ እንደማትረዱ ትረዳላችሁ ወይ? አእምሮ በመንፈሱ ዓለም ስራ ፈት ነው፣ ፍሬ ቢስ ነው። ምንም አይነት የአእምሮ ስራዎች በመንፈሱ ዓለም ቁጥር ውስጥ አይገባም።
በአእምሮ ስትሆኑ ከክርስቶስ ተለይታችሁ በስጋ ትኖራላችሁ። በመንፈስ ስትሆኑ በህልና ንቃት ሆናችሁ ክርስቶስ ሊያደርግ የነበረውን ወይም የእሱን ዘላለማዊ ሐሳብ ትረዳላችሁ። እስኪ አሜን ትላላችሁ። ስለዚህ አሁን በመንፈስ ስትሆኑ ጌታ የሚለውን ድምፅ ትሰማላችሁ። ሐዋርያው ሲናገር በጌታ ቀን በመንፈስ ነበርኩኝ፣ ስለዚህ በኋላ የሚጮኸውን ድምፅ ሰማሁ አለ። ሃሌሉያ። አሁን እሱ ያለበት ስፍራ በበረዶ የተከበበች ወይም በረዶ ክምር ያለባት ፊጥሞ በምትባል ደሴት ውስጥ ተጥሎ ነው። በዛን ወቅት በመንፈስ መሆን አይቻልም። በመንፈስ መሆን አይቻልም። በብርድ መሆን ይቻላል። በጩኸት መሆን ይቻላል። በአእምሮ መሆን ይቻላል። ሐዋርያው ግን በጌታ ቀን በመንፈስ ነበርኩኝ ይላል። ያችን ቀን የጌታ ቀን ብሎ ያያል። አሁን እቺ ቀን ለእናንተ የጌታ ቀን ናት። አሜን ትላላችሁ? ዝግጁ ናችሁ ወይ? እግዚአብሔር እንደሚያለብሳችሁ ታምናላችሁ? እግዚአብሔር ዛሬ አዲስ ምዕራፍ ውስጥ እንደሚከታችሁ ታምናላችሁ? እንዲህ ካመናችሁ እግዚአብሔር አሁን ገብርኤልን አይልክላችሁም፣ ሚካኤልን አይልክላችሁም። እግዚአብሔር ስራ አይፈታም። እሱ ጊዜ አልፈዋል። መጽሐፍ ሲናገረን በዕብራውያን ላይ እግዚአብሔር አስቀድሞ ለአባቶቻችን በብዙ ጎዳናና በብዙ መንገድ ለነቢያቶች በነቢያቶችና በመላእክት ከተናገረ በኋላ በዚህ ዘመን ፍጻሜ በአንድ ልጁ በኩል ተናገረን ይላል። እስኪ አሜን። በአንድ ልጁ በኩል ተናገረን ይላል። አሁን እግዚአብሔር በልጁ በኩል ነው የሚናገረን። እስኪ አሜን ትላላችሁ? ልጁ መንፈስ ነው። እስኪ አሜን። ልጁ ቃሉ ነው። አሜን ትላላችሁ? ልጁ ቃሉ ነው። እስኪ አሜን። ይህ ቃል አስቀድሞ በእግዚአብሔር ዘንድ ነበር፣ ቃልም ምንድን ነው ይላል? እግዚአብሔር ነው። ልጁ ቃሉ ነው። አሁን ይሄ የምትሰሙ ቃል የእግዚአብሔር ልጅ ነው። አጨብጭቡልኛ። አሁን የምትሰሙ ቃል መንፈስ ነው፣ ሕይወትም ነው። እስኪ አሜን። ሕይወትም ይሰጣል፣ መንፈስንም ያድሳል። Okay፣ ይሄን ከተረዳችሁ ላነቃችሁ ፈልጌ ነው። ወደ ዋና ሐሳብ ልንሄድ። ሁለተኛ እርከን ላይ ደርሰናል። የመጀመሪያ ያየነው ከቁጥር 1 እስከ 6 ያለው አስቀድሞ ከዛ ከጨለማ የነበረውን የህይወት ምዕራፋችን ያሳያል። ይህኛው ደግሞ ወደ ህይወት መጣው። ህይወት ከተሰጠን በኋላ ጸጋ አልባ ወይም የሆነ ሞገስ አልባ የሆነ ነገር ጎለው እየተመላለስንባቸው መንገድ ያሳያል። እንዲህ ብሎ ይጀምራል። በአንቺ ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በህይወት ኑሪ አልኩሽ። አሁን በደምሽ እንዳለሽ በህይወት ኑሪ አልኩሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ ታላቅም ሆንሽ፣ በእጅግም አጌጥሽ፣ ጡትሽም አቆጠቆጡ፣ ጸጉርሽም አደገ። ነገር ግን እርቃናይሽ ሆንሽ፣ ተራቁተሽም ነበርሽ ይላል። ህይወት ተሰጥቷል። በእርሻ ላይ እንዳለ በዝተናል። ገብቷችኋል? ህይወት አለን። ህይወት የኛ ስራ ሳይሆን ቅጽበታዊ የሆነ የክርስቶስ ስራ ነው። በእርሻ ላይ እንዳለ አያችሁ በዝተናል። ከጥግ እስከ ጥግ ሄደናል። ከኢትዮጵያ እስከ Europe፣ ከኢትዮጵያ እስከ ህንድ፣ ከኢትዮጵያ እስከ አሜሪካን፣ ዓለምን ጥግ እስከ ጥግ ኢትዮጵያን ደርሰናል። ግን እርቃና ይታይብናል። ዛሬ ጌታ ሊያለብሰን ይፈልጋል። ግን እርቃና ይታይብናል። ጠጉራችን አድጓል። ጡታችን አቆጠቁጧል። ምንድን ነው? የማትረፍ የመውለድ የማብዛትን ምልክት ነው ጡት። ጸጉር ጸጋ ለሌሎች የማትረፍን ምልክት ነው። ግን እርቃና ይታይብናል። እና ምንድን ነው መፍትሄው? ከዚህ በኋላ እሳ ኢየሱስ ጌታ ነው። ቁጥር 8 ላይ በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ላይ ዘረጋው፣ ኀፍረተ ሥጋሽንም ካደንኩኝ። አጨብጭቡልኝ። በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር። ጊዜሽ የምን ጊዜ ነበር? የፍቅር ጊዜ ነበር። ፍቅር የኃጢአትን ብዛት ይሸፍናል። ፍቅር የውሃ ስፋት አያሰጥማትም። ፍቅርን ሊተካከል የሚችል አቅምና ጉልበት የለም። እስኪ አሜን ትላላችሁ? እስኪ ክብር ስጡልኝ ባካችሁ። በጣም ደስ የሚልና ነፍስን የሚያረካ ልዩ ተስፋ የሚያበራልን በአንቺ ዘንድ ይላል። እንደገና ቁጥር በአንቺ ዘንድ ባለፍከውና ባየውሽ ጊዜ፣ አልፌ check አድርጌ ባየውሽ ጊዜ፣ አንድ ጊዜ calendar ውስጥ ገብተሻል። በምን? በፍቅር ጊዜ ውስጥ ገብተሻል። አሜን። ኧረ አሜን ትላላችሁ? በአንቺ ዘንድ ባለፍኩና ባየውሽ ጊዜ፣ ያ ጊዜ የፍቅር ጊዜ ነበር። ፍቅር ካለ ፍርድ አይኖርም። ፍቅር ካለ ኩነኔ አይኖርም። ፍቅር ኀፍረተ ሥጋሽን ከደንኩኝ።
ከከደነ በኋላስ ከድኖ ብቻ አይደለም። ከዛ በኋላ የሚደረድረውን ተመልከቱ። አሁንም እዛው ጋር ነኝ። ኀፍረተ ሥጋሽን ካደንኩ ማልኩልሽም። ምን አደረኩ? ማልኩልሽም። ምን አደረኩ? ምን ብሎ ነው የማለው? አዎ ይሄን ማላ ኢየሱስ ጌታ ነው። ምን ብሎ ነው የማለው? ከቶ አልተውህም፣ ከቶ አልጥልህም። ብረሳሽ ክንዴ ትርሳኝ፣ ብተውሽ ኃይሌ ትተወኝ። ይሄ ነው ማላው። ላይጥላችሁ፣ ላይተዋችሁ፣ ላይረሳችሁ በማላ አጸና። እስቲ ተምሎልኛል በሉ እስቲ፣ ላይተወኝ በሉ እስቲ፣ ላይጥለኝ በሉ እስቲ፣ ላይረሳኝ በሉ እስቲ፣ ማለልኝ። አጫጭቧ። እኔ እንዴት እየተረዳችሁ እንዳለ አላቅም። እንደናንተ ቁጭ በይ ብሰማ ይሄኔ ሰባት ወንበር ሰብሬ ያለው። ለነገሩ ወንበሬን አትስብሩ፣ የሚገዛልን የለም። ይባስ ብሎ እዚህ ቤት እንትን ወስዶብናል። ያ ለነገሪያው ምናልባት ከውጭ የመጣ ሌባ ማለት አትችልም። እሱ በር ሰብሮ ምናምን ነው የሚወስደው። ቁልፍ ሊቀይር ነው ወይም ቁልፍ አጋጣሚ አግኝቶ ከፈተ ነው የሚሆነው። Wireless አንድ እናት ያለችው እሷን ወሰደ ብሎ እዚህ ጋ ፊታቸው አብጣ ሀይሚ እዛ ጋ ተሳምቷት እንደው ፊቷ ተከስክሰው እባክሽ ተይና እግዚአብሔር የተሻለው ነገር አይቶ ነው ዝም በይ አለ። የ10,000 wireless ወሰደው። እግዚአብሔር የ25ቱን በአስበውልን ቢሆንስ ትልቁ እስኪ አሜን። እሷንም አንድ ሴት ናት የጸደቀችልን፣ እግዚአብሔር ይባረክ። ስለዚህ ከ wireless ኡ ጋር ክርስቶስን ሰጥተነዋል። Wireless ኡን አለ ክርስቶስን ነው ሰርቆ የወሰደው። አሜን ትላላችሁ። ውጭ ያለው ሌባ ቢሆን ይሄን ሁሉ ይወስዳል። ኢየሱስ ጌታ ነው። የሚያውቅ ወይም በ bag ውስጥ አድርገው ነው የሚወስደው። ይሄ box ዋ bag ውስጥ መቀመጥ ትችላለች። እንደዛ ነው የወሰደው። ሁለት mic እና አንድ ከ box ጋር ወስዷታል። ጌታ የተሻለ አይቷል። አሜን ትላላችሁ። እስቲ የወሰደውን እግዚአብሔር ይባርከው በል እስቲ። አሃ ሲሰጣችሁ ብቻ አይደለም ሲወስድባችሁም ባርኩ። እጃችሁን ብድግ አድርጉና እግዚአብሔር ይባርከው በል እስቲ። እንደወሰደ በል እስቲ። ከክርስቶስ ጋር ወስዷልና ሲበላ ክርስቶስን ይብላ በሉ እስቲ። ጌታ ይባርከው በሉ እስቲ። እውነት ከልቤ ነው የሚባርከው። ክብር ለጌታ ይሁን። እስኪ አሜን ትላላችሁ። Wireless ኡን ብቻ ነው የወሰደው። ትንሽ ናት፣ ምንም ማለት አይደለችም። 10,000 አስራ ምናምን ሺህ ናት። ኢየሱስ ጌታ ነው። እስኪ አሜን ትላላችሁ። ጌታ ትልቁን አይቶልን ይሆናል፣ ለነፍሱ ማዳን ይሆናል። እስኪ አሜን ትላላችሁ ወይ? አዎ፣ እዚህ ቤት በተለይ እሷ ትፈተናለች። ስልኳን ይወስዳሉ፣ ነገሯን ይወስዳሉ፣ ብሯን ከቦርሳ ያወጣሉ። በቃ ይሄ ሌባ የሚባል ነገር ይከታተላታልና ሁሌ አንቺ ጋር የሆነ ነገር አለ ማለት ነው የሚፈልግሽ እላታለሁ። ክብር ለጌታ ይሁን። እስኪ አሜን ትላላችሁ። ለጌታ ክብር ስጡልኝ። አያችሁ፣ ለምን ይሄ ነገር ጣልቃ እንደገባ አላውቅም። ምን ሊያደርግ እንዳመጣ ባላውቅም ወደ ሐሳባችን እንዞር። በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበርና እኔም መጎናጸፊያን በላይሽ ላይ ዘረጋው፣ ኀፍረተ ሥጋሽንም ካደንኩ ማልኩልሽም አለ። ከአንቺም ጋር ቃል ኪዳን ገባው ይላል እግዚአብሔር። ከአንቺም ጋር ቃል ኪዳን ገባው ይላል እግዚአብሔር። ኪዳኑ ለምንድን ነው? ቃል ኪዳን የገባው ለምንድን ነው? ክፍሉ ምንድን ነው የሚለው? አያችሁ፣ እግዚአብሔር የማለላችሁ፣ እግዚአብሔር እትብታችሁን ያስወገደው፣ እግዚአብሔር የውላችሁ ይሄን አዲሱ ልብስ ክርስቶስን የለበሳችሁበት አንድ ዋና የእግዚአብሔር ትልቁ ትኩረት አለ። እዚህ ጋር እንዲህ ይላል፣ አንቺም ለኔ ሆንሽ። እስኪ አሜን። ለሱ እንድትሆኑ ነው። አሜን ትላላችሁ። እውነት እውነት እላለሁ ዛሬ እግዚአብሔር በማላ እያጸናን ነው። ለማንም መሆን አትችሉም። ለክርስቶስ ብቻ ትሆናላችሁ። ዘመናችሁ ለክርስቶስ፣ እድሜያችሁ ለክርስቶስ፣ ትዳራችሁ ለክርስቶስ፣ ህይወታችሁ ለክርስቶስ። ማንም በኑሯችሁ ውስጥ ጣልቃ እንዳይገባ እግዚአብሔር ዛሬ በር ሊዘጋላችሁ ነው። እስኪ አሜን ትላላችሁ። የማንም እጅ በእናንተ ኑሮ መካከል እንዳይገባ እስኪ አሜን ትላላችሁ ወይ? ለእናታችሁም እንዳትሆኑ፣ ለአባታችሁም እንዳትሆኑ፣ ለሌሎችም እንዳትሆኑ፣ ለባልም ለምስትም እንዳትሆኑ፣ ለክርስቶስ ብቻ። ክርስቶስ በአብ እንደከበረ ከብረ እንድትኖር፣ ክርስቶስ በአብ እንደታየ በአብ ታይተ እንድትኖር፣ ክርስቶስ በዚህ ዓለም ላይ ዓለምን ሁሉ ረግጦ አሸንፎ እንዳለፈ አንተም አሸንፈ እንድትሄድ ዛሬ ለክርስቶስ የምትሆኑበት ቀን ነው። አሜን ትላላችሁ።
ቃል ኪዳን የገባላችሁ የማለላችሁ ለእርሱ ብቻ እንድትሆኑ ሁሉ ተፈቅዶላችኋል። እናንተ ግን የሁሉ አይደላችሁ። የማን ናችሁ? የማን ናችሁ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 20 ጀምራችሁ ብትሄዱ ሁሉም የእናንተ ነው። ኬፋም ብትሆን፣ ኬፋም ቢሆን፣ ጳውሎስም ቢሆን፣ አጵሎስም ቢሆን፣ ያለም ቢሆን፣ የሌለም ቢሆን፣ ዓለምም ቢሆን፣ ሞትም ቢሆን፣ ሕይወትም ቢሆን ሁሉ የእናንተ ነው። እናንተ የክርስቶስ ናችሁ። ክርስቶስ የእግዚአብሔር ነው። እስኪ አሜን ትላላችሁ ወይ? በጎናችሁ ያለውን ሰው ጨበጥ አድርጋችሁ ይዛችሁ ዛሬ በሉ እስቲ፣ ማላ የተደረገልህ በሉ እስቲ፣ የማንም እንዳትሆን በሉ እስቲ፣ የክርስቶስና የክርስቶስ ብቻ እንድትሆን በቃሉ እያጸናልህ ነው በሉ እስቲ። አጨብጭቡልኝ ለጌታ። መትረፊያ መሆን ይሄ ነው። ለክርስቶስ ብቻ ስትሆኑ ለሌሎች መትረፊያ ትሆናላችሁ። ለክርስቶስ መሆን እግዚአብሔርን የመምሰል መትረፊያ ነው። ለክርስቶስ መሆን ለትውልድ ብርሃን መሆን ነው። ለክርስቶስ መሆን ለተዘጋ ዝጉ ማህተም ላይ መገለጥ ነው። እስኪ አሜን ትላላችሁ ወይ? እውነት እውነት እላለሁ ከዚች ቀን በኋላ ለራሴ አታለቅስም ለሌሎች እንጂ። ከዚች ቀን በኋላ ጥያቄን አንግበ አትመላለስም የመዳን ኃይልን እንጂ። እስኪ አሜን ትላላችሁ ወይ? ከዚች ቀን በኋላ ስትገቡና ስትወጡ በአእምሯችሁ ውስጥ የሚቀምጠው የዚህ ዓለም ኑሮ፣ የዚህ ዓለም ተግዳሮት፣ የዚህ ዓለም ጥያቄ ሳይሆን ክርስቶስና ክርስቶስ ብቻ ይሆናል። ክብር ትሰጣላችሁ። ሃሌሉያ! ኢየሱስ ጌታ ነው። ማልኩልሽ ለምን? ለሱ ብቻ እንድትሆኑ። ሁለተኛ ለምንድን ነው የማለው? አንደኛ ለክርስቶስ ብቻ እንድትሆኑ፣ ሁለተኛ ወሳ ለሌሎች መትረፊያ እንድትሆን፣ ለሌሎች እንድትተርፍ። ምንድን ነው ያደረገው? በውሃ አጠብኩሽ። በምን አጠብኩሽ? በውሃ አጠብኩሽ፣ ከደምሽም አጠራውሽ፣ በዘይትም ቀባውሽ። እስኪ አሜን። የመጀመሪያና የመጀመሪያ የእግዚአብሔር ዓላማ እናንተን ለክርስቶስ ማድረግ ነው። ሁለተኛ ደግሞ ለሌሎች እንድትተርፉ ለሌሎች እንድትበቁ መቀባት ነው። እስኪ አሜን። በውሃ አጠብኩሽ፣ ከደምሽም አጠራው። ኢየሱስ ጌታ ነው። ከደምሽም አጠራው፣ አጸዳውሽ፣ ከዛ በኋላ ቀባውሽ። እግዚአብሔር ይቀባል። አሜን። እግዚአብሔር ይቀባቸዋል። ዛሬ እግዚአብሔር ይቀባቸዋል። ዛሬ በእውነት እግዚአብሔር ለአንድ ምዕራፍ ፈቀቅ እንድትሉ፣ ለአንድ ትውልድ እንድትተርፉ፣ ሊመጣ ላለው ትውልድ እውነተኛ ብርሃን እንድትሆኑ፣ በር ከፋች እንድትሆኑ እግዚአብሔር ዛሬ ይቀባቸዋል። ምንድን ነው የሚለው? ምን አለ እዚህ ጋር? በዘይትም ቀባውሽ። በምን ቀባውሽ? በምን ቀባውሽ? በዘይት። ዛሬ እግዚአብሔር በጠላቶች ፊት ለፊት ራስን በዘይት ይቀባል። አሜን ትላላችሁ? ምን ማለት ነው? እግዚአብሔር ራስን በዘይት ሲቀባ ጥላህ በምድር ሁሉ ላይ አስደንጋጭ ይሆናል። ጥላይን ሲያዩ ጠላቶች የያዛቸውን ሁሉ ለቀው ይሄዳል። አሜን ትላላችሁ ወይ? እዚህ ቦታ ላይ ሰው ሲመጣ ሁልጊዜ የሚናገረው ነገር አስተውሉ። ለጊዜው ፓራስታሞል ሰጥተን፣ ለጊዜው ጨጓራን ፈውሰን፣ ለጊዜው ህማም፣ ይሄም ትክክል ነው፣ ተገቢም ነው፣ ተገቢ ነው። ምክንያቱም እዚህ ቤት መጥተው ሸክሙን ካላራገፉ የት ሄዶ ያራግፋል? ቤቱ የጸሎት ቤት ነው፣ የመጽናናያ ቤት ነው፣ ተስፋ የምናገኝበት ነው። እዚህ የሚመጣ ሁሉ ሸክማቸውን እንድንጋራ ነው ይሆናል። ሸክማቸውን ከተጋራን በኋላ የሌሎችን ሸክም የሚጋሩበትን ጸጋ ተካፍሎ መሄድ አለባቸው። እስኪ አሜን ትላላችሁ? እስኪ ለጌታ ክብር ስጡልኝ ባካቸው። ከተጽናናችሁ በኋላ በተጽናናችሁበት መጽናናት ሌሎችን ለማጽናናት እንድትችሉ፣ እናንተም የእግዚአብሔር ኃይል ወደ እናንተ ከመጣ በኋላ ሌሎች ላይ ያለው ቀንበር እንድትሰብሩ ሌላ ኃይል ይዛችሁ ትሄዳላችሁ። እስኪ አሜን ናችሁ ወይ? ዛሬ በሉ እስቲ፣ ዛሬ በሉ እስቲ፣ መፍትሄ አግኝተህ ብቻ ሳይሆን መፍትሄ ሰጪ ሆነ ከዚህ ትወጣለህ። ሳኦል መፍትሄ ፍለጋ ወደ ተራራ ሄደ። ከተራራ ሲመለስ መፍትሄ ሰጪ ሆኖ መጣ። ምናልባት ዛሬ በብዙ መንገድ መጥታችሁ ይሆናል። የእግዚአብሔር ቃል ተጠምታችሁ፣ የጸጋውን መንፈስ ተጠምታችሁ፣ ቅዱሳን ጋር ህብረት ለማድረግ ጌታን ደስ ልታሰኙ ልታመልኩ። ምክንያቱም ጌታ ደስ የሚሰኘው ከቅዱሳን ጋር አብረን በህብረት ስናመልክ ነው። እንዲህ ብላችሁ መጥታችሁ ሊሆን ይችላል። ወይም አንዳንድ ጥያቄ እግዚአብሔር እንዲመልስላችሁ ዛሬ የእግዚአብሔር ዓላማ መፍትሄ ሰጪ ሁነት ትሄዳለህ። እስኪ አሜን ትላላችሁ? እግዚአብሔር ዛሬ መጎናጸፊያውን ይጥልባችኋል። የፍቅር በትርንም ያስይዛችኋል። ለሌሎች የምትተርፉ ትሆናላችሁ። አሜን ትላላችሁ? በዘይትም ቀባውሻል። አያችሁ፣ በዘይት ቀባው ምን ማለት ነው? ስትቀቡ ለሌሎች መትረፊያ ነው። ለሌሎች የሚተርፍ ሰው መሆን ነው። እዛ ቁጥር 10 ወርቀ ዘቦም አለበስኩሽ። ወርቀ ዘቦ አለበስኩሽ። ወርቀ ዘቦ ምንድን ነው? እሱ ወርቀ ዘቦ ምንድን ነው? እባካችሁ የሚያውቅ ወርቀ ዘቦ ይባላል። ምን ማለት ነው? ወደዛ ወደ ሰሜን ሰው አይደላችሁም? ወደዛ ያሉት በደንብ ያውቁታል። ወርቀ ዘቦ ኢየሱስ ጌታ ነው። እስኪ አሜን አሜን ትላላችሁ? አሜን ትላላችሁ ወይ? ወርቀ ዘቦ አትሞክሩም? ወርቀ ዘቦ ማለት ወይም ዛጎል እንደምንለው የተመሳሳይ ነው። ዛጎል ግን ሌላ ነው። ኢየሱስ ጌታ ነው። ዛጎል ግን ሌላ ነው። ዛጎል ከአናት ላይም ወደ ታች ይደፋል፣ ከትከሻ ላይም እንዲህ ይደፋል። የሀገራችን ኦሮሞ ጥጉ ትክክለኛ original ኦሮሞ ሴት ልጅ ዛጎል ትለብሳለች። ሃሌሉያ። ጸጉሯን ስትሰራ እዚጋ ዛጎል ይደረባል፣ እዚጋ ትለብሳለች። የድንግልና ምልክት ነው። ያልተነካች ልጅ ምልክት ነው። አጨብጭቡልኝ። ለአንድ ወንድ ብቻ የምትሆን ምልክት ነው። ሃሌሉያ። ወርቀ ዘቦ ማለት አንዲት ድናግል ሴት ልጅ ለአንድ ወንድ ስትታጭ ያጫት የመጀመሪያ አምጥተው ወርቀ ዘቦ ያለብሳታል። በልብስ ላይ የሚደረብ የሚያብረቃርቅ ጌጥ ነው። ከልብስ ጋር የሚሰፋ ነው ወርቀ ዘቦ። ክብር ለጌታ ይሁን። በእስራኤል ልማድ ወርቀ ዘቦ የለበሰች ሴት ልጅ በጣም ውድና በጣምም ክብሪት ናት። ስለዚህ በቀላሉ ማንም በጎኗ አይሄድም። ኢየሱስ ጌታ ነው። ጳውሎስም ይሄን ሐሳብ ሲናገር አንዲት ንጽሕት ድንግል ለአንድ ወንድ እንደታጨች ለክርስቶስ ላቀርባችሁ አጭቻችኋለሁ ይላል። ወርቀ ዘቦ ለብሳ ስትታይ የመታጨቷ ምልክት ነው። ዛሬ ታጭተህ ትወጣለህ። ለአንዱ ለሆነው ለክርስቶስ ታጭተህ ትወጣለህ። ማንም ላይደፍር፣ ማንም ላይነካ፣ ማንም ላይነቃንቅ ለአንዱ ወንድ። ሃሌሉያ! ኢየሱስ ጌታ ነው። ለአንድ ወንድ ታጭታችሁ ትወጣላችሁ። በምድር ላይ ባለ ቆይታ ውስጥ ሁሉ ማንም ላይነካችሁ፣ ማንም ላይደፍራችሁ፣ ለሱና ለሱ ብቻ የምትሆኑበት መለያ ወርቀ ዘቦ ለብሳችሁ ትወጣላችሁ። እኔ ከእናንተ ቀድሜ በመንፈስ ለብሻለሁ። ልበሱ በእምነት በኢየሱስም ዛሬ ወርቀ ዘቦ ትለብሳላችሁ። ለሱ ብቻ እንድትሆኑ በዘይት ትቀባላችሁ። ለሱ ብቻ እንድትሆኑ ወርቀ ዘቦ ትለብሳላችሁ። ሃሌሉያ! አጨብጭቡልኝ ባካችሁ። ያም ብቻ አይደለም፣ በአስቆጣ ቁርበት ጫማ አደረኩልሽ ይላል። በአስቆጣ ቁርበት፣ ይሄ አስቆጣ የሚባል ልክ እንደ ጎሽ አይነት አውሬ አለ። በዚህ ዘመን በብዛት ስጠራ አላይም። በጥንት በእነሱ ዘመን ቆዳው በጣም ጠንካራ ነው። አስቆስጣ ይባላል አውሬው። እንደ ጎሽ ጉልበታም ነው። ከባድ አውሬ ነው። በቀላሉ ልታጠፉ ልትገሉት የማይችል አውሬ ነው። የዱር እንስሳ ነው። እንደ ጎሽ በመንጋ ነው የሚሄደው። ከ1000 በላይ ከ1500 በላይ በአንድ መሪ ይመራል። አስቆስጣ ቁርበቱ በጣም ጠንካራ ነው። በግብፅ የነበሩ ሰዎች፣ በከናን የነበሩ ሰዎች በሱ ቁርበት ሸበጥ ይሰሩታል። ያን ጊዜ ጫማ እንደኛ እንደዚህ ቴክኖሎጂ የመጣ የለም። እንደ ሸበጥ ከታች ይደረግና ተጠላልፈው ይኬዳል። በረባሶ ነው ምን ባለ ብለው ይጠሩት ነበር። በረባሶ ስለ እኔ ቆጣ ነበር። ይህ ስም ከኔ ስም ጋር ይመጣል አትባሉ ይል ነበር። በእናንተ ዘመን ምንድን ነው ኪቶ ነው ምን ይሉታል? እና እንደሱ አይደለም። እሱ ይሄ ጥልፍልፍ ተደርጎ ምሳሌ ኢየሱስ ጌታ ነው። ይሄ በዚህ ቁርበት የተሰራ ጫማ ለ40 ዓመት ንቅንቅ የለም። እነ ሙሴ ይሄን ነው መሰለኝ ለ40 ዓመት ንቅንቅ የለም። ሃሌሉያ! እስኪ ለጌታ ክብር ስጡልኝ። በዚህ በማይበላ በማይበጠስ ቁርበት ጫማ በዚህ ጫማ ያደረጉ ሰዎች የጥንካሬ ምሳሌ ነው። ጌታ እግዚአብሔርም ለልጆቹ እንዲህ ብሎ ሲናገር እባብና ግንጥን ተራግጣላችሁ፣ በዘንዶ ላይ ትጫማላችኋል። የእናንተ እግር ሟርት አለ፣ ድግምት አለ፣ እንዲህ ነው፣ አልከፈት አለ፣ አዘጋ። እንዲህ አይነት ቋንቋ በኢየሱስም ከዚህ በኋላ በዘመናችሁ አይኖርም። ዝጉ ደጅ በእግራችሁ ጫማ ይከፈታል። የማይረገጥ ተራራ በእግራችሁ ይራገጣል። የማይከፈት ደጅ ይከፈታል በኢየሱስ። ኧረ አሜን በሉልኝ፣ አሜን በሉልኝ። እባካችሁ እንደ ዕብራዊ ልጆች እመኑ። ኢየሱስ ጌታ ነው። አምነው በዮርዳኖስ ውስጥ እግራቸውን ከተቱ። ጫማቸው ብረት ነበር፣ እግራቸው ናስ ነበር። እስኪ አሜን ትላላችሁ ወይ? እግራችሁ የረገጠ ነው የሚሄደው። የግብፅን ሟርት የረገጠ ነው የሚሄደው። የከለዳውያንን ሟርት የረገጠ ነው የሚሄደው። እስኪ አሜን ትላላችሁ ወይ? ከዚህ በኋላ በደጅ ተጣለ፣ በበር ተጣለ፣ እንዲህ ሆነ እንዲህ አይሰራም። እስኪ አሜን። ምክንያቱም በአስቆጥስ ቁርበት ጫማ አድርጋል። አሜን ትላላችሁ ወይ? እግሬ በሉ እስቲ ናስ ነው፣ ጫማዬ በሉ እስቲ ብረት ነው። እግሬ በዘይት አጥልቋል በሉ እስቲ። እባብና ግንጡን ረግጠዋለሁ በሉ እስቲ። ረግጠዋለሁ፣ ረግጠዋለሁ። በዘንዶ ላይ እጫማለሁ፣ በአንበሳ ላይ እጫማለሁ። ሁሉም በሉ እስቲ ከእግሬ በታች የተረገጡ ናቸው። አሜን። ኢየሱስ ጌታ ነው። ለጌታ ክብር ስጡልኝ። ያው እባካችሁ ዋዋዋ እኔ እግሬ ውስጥ የሆነ እሳት የሆነ ነገር የተሰማኝ ነው። ቁጥሬን ለጠላት የተናገርኩ ነው። ቁጥሬ 41 ወይም 42 ነው ወቆ ያልኩት 41 ወይም 42 ነው ወቆ። ቁጥራችን ንገሩት፣ ንገሩት፣ የራሳችሁ ቁጥር ንገሩት። ያውቃል፣ በቃ ያውቃል። ዛሬ በመጣው ቃል በዚህ ጫማ ላይ ይሄ ቁጥር ተቀምጧል። 41 ቁጥር በመንገድ ሂዶ ሲያይ ሰይጣን በዛ መንገድ አይሄድም። 41 ቁጥር ወደ አንድ ሀገር ሲገባ ሰይጣን እዛ ሀገር መኖር አይችልም። ኢየሱስ ጌታ ነው። ይሄ እግር በገባበት ሁሉ ዘንዶ ይጨማል፣ ግንጥና እባብ ይረገጣሉ። ሃሌሉያ! አዎ የከበባቸው በእውነት እውነት ነው የምላችሁ፣ ዙሪያችሁን የከበበው ግንጥና እባብ ዛሬ ይረገጣል፣ ዛሬ ይረገጣል ነው የምላችሁ። ኢየሱስ ጌታ ነው። ሃሌሉያ! እየተናገረ ያለው ልዑል እግዚአብሔር ነው። አሜን ትላላችሁ። በጠንካራ ቁርበት ጫማ አደረኩልሽ፣ አደረኩልሽ ነው ያለው። አድርግልሃለሁ አይደለም፣ አድርግልሃለሁ already ያለቀ ነገር ነው። አሁን ማድረግ ያለብህ እባብና ግንጡን መርገጥ ነው። ያው ዘንዶ ተጋድሞልሃል፣ እርገጠው። ግንጥና እባብ ምድር ሞልቷል፣ እርገጠው፣ እርገጠው በጌታ በኢየሱስ ስም። ሃሌሉያ! እባካችሁ ለጌታ ክብር ስጡልኝ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ይሄን ቃል እኔ አሳምሬ ለበርናባስ ነው የተናገርኩ ያለው። እስኪ አሜን። እርገጠው፣ በቃ እርገጠው፣ እርገጥ እንጂ አትጩህ፣ ወደ እግዚአብሔር አትጩህ፣ እርገጠው። በቃ already አድርጓል፣ already ሰጥቷል። እስኪ አሜን። እጅን አንሳ፣ ክፈለው ባህሩን። አሜን ትላላችሁ ወይ? እጃችሁን አንስታችሁ ክፈል። ኢየሱስ ጌታ ነው። ዝጉን በር ክፈቱት። ኢየሱስ ጌታ ነው። እከፍታለሁ በሉ እስቲ። አዎ በፊቴ የተዘጋ በር የለም። እግዚአብሔር እንዲህ አይነት ቃል አልሰጠም። በፊቴ የተከፈተን በር፣ በፊቴ የተከፈተን በር። አሜን። ኧረ ለጌታ ክብር ስጡልኝ። እቺ መድረክ ነገረኛ ስለነበረች አንድ ልጅ አንድ ነገር ጠየቅኩ። ዛሬ ከዚህ ከኮንፈረንስ በኋላ እዚህ አካባቢ አንድ ቀን ያድረዋል አንድ ልጅና ስራ ፍለጋ ይንከራተት ነበርና እዚህ እኛ ጋር መንበር ነገር ነው። ከዛ ወደዚህ ወደ ሳባታ ነው ምን ወደዛ አካባቢ ከኮንስትራክሽኖች ጋር ሊሰራ እዛ ሂዶ እዚህም ጠፍቶ ነበርና ለኮንፈረንስ ብሎ መጥተው ማዳሪያ ስለሌለው እዚህ ነው ያደረው። ማዳሪያ እንኳን ስላጣ እዚህ ነበር ያደረው። እዚህ ሊደርስ ደስ ብሎ ልጆች የሚጸልዩ ስላለ አብሮ ነው ያደረው። ከዛ ይሄ ልጅ ስራ ፍለጋ apply አድርጌ ነበር። አንድ ኤምባሲ አለ ማለት አንድ አየር መንገድ አለ፣ የሶማሊያ አየር መንገድ ነው። Apply ያደረኩና ከዛ በኋላ ለ interview ጠሩኛል። ተጠርቼ ሄድኩኝ። ሲሄድ interview ካደረገ በኋላ ሶማሊያ ነው ሁሉን interview ካደረገ በኋላ የ500 ሺህ ደሞዝ ወይም ሀብት ያለው፣ የቤት ካርታ፣ የመኪና ሊብሬ ያለው፣ 500,000 አካውንቱ ላይ የሚያስመዘግብ ሰው ዋስ አምጣ አምጣ አለኝ። እንዴ ደነገጥኩና ወንድሜ ያልኩኛል፣ እኔ 500,000 አይደለም 5 ብር ያለው ዋስ ማቅረብ አልችልም። የኔ ዋስ እግዚአብሔር ብቻ ነው ብዬ አልኩኛል። ቀጥ ብሎ አየኛል። ለ30 ደቂቃ ዝም ብሎ አይቶ አይቶ በቃ አንተ የኔ ወንድም ነህ፣ አንተ ከአንተ ጋር ነው የምሰራ ብሎ ያን ወረቀት ዋስ ምን የሚለው ቀዶ ጥሎ 7,000 ደሞዝ፣ ክብር ለጌታ ይሁን፣ አስፈርሞ ጨርሰው ከዚሁ ቀን ትጀምራለህ ያለኝ። ደሞዝ በዚሁ ቀን ይጀምራል፣ ግን በ May ስንት ነው በረራ የሚጀምረው? በል አሁን ከኔ ጋር ቢሮ ነህ ብሎ አለኝ እና ተደነኩ። እንዲህ ስል ባለፈው በተኛ ጊዜ የት ነው የተኛው አልኩ። መድረክ ላይ ነው አልኩ። ታዲያ መድረክ ላይ ሁልጊዜ የእግዚአብሔር ቃል ከሰማይ የሚፈስበት መድረክ ላይ ተኝተህ እንዴት አይከናወንልህም? እዚህ መድረክ ላይ የተኙና ጥቂት ጊዜ በፊት ብዙ ጭንቅ ውስጥ የነበሩ ልጆች ዛሬ ታላላቅ መሪዎች ናቸው። ሰምታችሁ ልትሆን ትችላላችሁ። ከብዙ ጥቂቱ እዚህ አካባቢ ባሮክ የሚባል ልጅ እዚህ መገናኛ አካባቢ የሚያገለግለው ነቢይ ባሮክ ብዙዎቻችሁ ታውቃላችሁ። ከጥቂት ጊዜ በፊት እዚህ ጎሮ ላይ መድረክ ላይ ነበር የሚተኛ። የቀን ሰብካለሁ፣ እሱ እዚህ ጋር ይተኛል። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ አሜን። ምንም ልጅ ሆኖ በልጅነት መንገድም የሄደ ያገለገለ ቢሆን በጣም ትልቅና ትልቅ፣ እስኪ አሜን ትላላችሁ። በዚህ ምድር ላይ ትልቅ የክርስቶስ ወንጌል ማገልገል ነው። ለድሆች ለተሰበሩት መፍትሄ ሰጪ ሆኖ አልፏል። ማመን ጥሩ ነው። እስኪ አሜን ትላላችሁ። ማመን ጥሩ ነው ነው የምላችሁ። ስለዚህ ያኔ church ባደር ጊዜ የት ነበር የተኛው አልኩ። መድረክ ላይ ነው የተኛው አለ። እውነት ነው ማይሜ፣ መድረክ ላይ ነው የተኛው። መድረክ ላይ ነው የተኛው። እዛ መድረክ ላይ ተኝተህ አድረህ የማይከናወንልህ ቢሆን ነበር የሚገርመኝ አልኩ። እዚህ መድረክ ላይ ተኝተህ ያደረው የት እንደደረሰው አውቃለሁ። አሜን ናቸው ወይ? ችግሩ እኛ ሀገር ላይ ስላለ ነው። እግዚአብሔርን link የምናደርግበት መንገድ የተለያየ ስለሆነ ሃይማኖታዊ አካሄድ ሂደን እግዚአብሔርን ስለምንፈልግ ነው። ከእግዚአብሔር ጋር link የምታደርጉበትና ከተባለላችሁ ነገር ጋር link የምታደርጉበት ነገር ነው ወሳኝ። አሜን። እስኪ አሜን ትላላችሁ። ሃሌሉያ። ኢየሱስ ጌታ ነው። በጣም ብዙዎች ጥያቄ የነበረባቸው ችግር የነበረባቸው ሰዎችን ይዞ ሲመጡ ፊት አሁን እስቲ ይህን ልምምድ ተለማመዱ። እግዚአብሔር ኃይል ካለ ከኃይሉ ጋር ተጠቀሙ። እስኪ አሜን ትላላችሁ ወይ? ሰው አገልጋይ አይፈልግም። እዚህ መድረክ ላይ ነው የሚያስተኛዋቸው። ጥቂት ተኝተው በሽታቸውን ጥለው ይሄዳሉ። እስኪ ለጌታ ክብር ስጡልኝ። በቃ ተለማመዱ እስቲ። እዚህ ያለን አገልጋዮችም እንለማመድ። በቃ ሁል ጊዜ ቸርቹ ክፍት ይሁን። ምንም አይነት ጥያቄ ያለ ሰው ይምጣ፣ እዚህ ጋር ተኝተው ይሂድ። እስኪ አሜን። አንድ ጊዜ ትዝ ይለናልና ለ6 ዓመት እንቅልፍ ያልተኛች እናት በእንቅልፍ መድኃኒት ከውጭም ከውስጥም ልጆቿ አሜሪካን፣ ጀርመን ምናምን ስላለው ገንዘብ ስላለ ምትኖር እናት እዛው ተመጡና እኔ አልነበርኩም ሌላም አገልጋይ አልነበረምና ልጆቹ ይረዱ ስለነበሩ እዚህ ተኙ ብሎ መድረክ ላይ አስተኛቸው። እንደተኙ ዥው ያለ እንቅልፍ ይዟቸው ጠፋ። ኢየሱስ ጌታ ነው። አጨብጭቡልኝ። በቃ እንቅልፍ ይዟቸው ጠፋ። ወንድ ልጅ ነው ያመጣ። እንደ ይወጣል ይገባል፣ ሂዶ ምሳ መልቶ ይመጣል። ይቅኖ በኋላ ቀስቅሰ ይዛቸው ሄዳለች። ክብር ለጌታ ይሁን። ከዛን ሰዓት እንቅልፍን እግዚአብሔር እዛ መድረክ ላይ ሰጣቸው። ያው እስከ ዛሬ ይተኛል። አሜን ትላላችሁ። ዝም ብላችሁ በየቦታ ገንዘባችሁን ያባከናችሁ ከምትመዝነው ለተቸገራችሁ ጥያቄ መጣችሁ አስከፍታችሁ እስቲ ተኝታችሁ ሂዱ። እግዚአብሔር ባያደርግላችሁ እኔ እንዳውላችሁ ጠይቁኝ፣ እኔ መልስ እሰጣለሁ። እስኪ አሜን። እስኪ አጨብጭቡልኝ። እንግዲህ ነቀፌታ ባለችበት ኪዳን ውስጥ ኤልሳዕ ሲያገለግል ዮርዳኖስ ወንዝ ውስጥ ገብተው ሰው ከነጻን ለምጹ ቅዱሱ የሆነ ክርስቶስ የሚሰብክበት መድረክ እንዴት ነው ለሰው ፈውስ ማያመጣው? እስኪ ለጌታ ክብር ስጡልኝ። እናንተ የማታውቁትና መጽሐፍ ቅዱስ ያልሰጣችሁትን ሃይማኖት ካባ ለበሳችሁ እንጂ መጽሐፍ ቅዱስ ጴንጤ አያይላችሁም። እናንተ የራሳችሁን በጴንጤ ሃይማኖት ውስጥ ከተታችሁ እንጂ እናንተ አማኞች ናችሁ እንጂ።
በመገለጥ የምታምነው የክርስቶስ ተከታዮች ናቸው እንጂ፣ እስኪ አሜን። አዎ፣ እንጂ ጴንጤ አይደላችሁ። ጴንጤ የሚል ሃይማኖት ውስጥ ገባችሁና ተጠቅልላችሁ ተቀመጣችሁ። ክርስቶስ የመገለጥ መሪ እንጂ የሃይማኖት መሪ አይደለም። አሜን ትላላችሁ? አዎ፣ እንደተገለጠልን መጠን እንከተለዋለን፣ እናምነዋለን። ኢየሱስ ጌታ ነው። እስኪ አሜን ትላላችሁ? ዛሬ እመኑና ዛሬ የሚሆነው ባይሆን እግዚአብሔር የዋሸ ነው፣ እኔም የዋሽኩት ነው። ቃሉ ባይሰራ ቃሉ ሕያው ነው። ኧረ አሜን በሉልኝ። ኢየሱስ ጌታ ነው። በጣም የመጣው ወደዚህ የመጣው እና ውዬ አላድርም፣ ይሄን ሳልመሰክር አላድርም ብሎ ነው ብዬ ነው ብሎ በስልክ ያጫውተኝ ነበር። እኔም እንዲህ አልኩ፣ ከዚህም የሚበልጥ ነገር ታገኛለህ። እስኪ አሜን። አየር መንገድ እኮ ነው። ኢየሱስ ጌታ ነው። ዋስ የለ ምን የለ፣ ኢየሱስ ጌታ ነው። እስኪ አሜን ትላላችሁ? እግዚአብሔርን link ስታደርጉ ምንም አይነት process አያስፈልጋችሁ። እስኪ አሜን። ምንም አይነት process አያስፈልጋችሁ። የእናንተ የሆነውን ያለማንም ተጽዕኖ መንካት ትችላላችሁ፣ መውሰድ ትችላላችሁ። እመኑ እግዚአብሔር ነው። እስቲ በጎናችሁ ያለው ሰው ጌታን እመን በሉ እስቲ። በቃሉም እመን በሉ እስቲ። በነቢያቶችም እመን በሉ እስቲ። መጽሐፍ ይሄን ይናገራል። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። በጠንካራ ቁርበት ጫማ አደረኩልሽ ይላል። እሺ፣ አምስተኛ በጥሩ በፍታ ጥሩ በፍታ አስታጠቅኩሽ፣ በሐርም ከደንኩሽ። ጥሩ በፍታ አስታጠቅኩሽ። በፍታ ማለት በብሉይ ኪዳን የተቀቡ ሰዎች ለብሰው ከእግዚአብሔር ጋር የሚነጋገሩ የተቀደሰ ቅዱስ ቅባት የፈሰሰበት ማንም ተራ ሰው መልበስ የማይችል ካህን፣ ነገስታት ወይም ነቢያት ብቻ መልበስ ያለበትና ካህናቶች ብቻ እንዲለብሱ ተብለው በእግዚአብሔር ትእዛዝ እግዚአብሔር በሰጠው ምሪት የተሰራ እጀ ጠበብ ልብስ ነው። ሃሌሉያ። አንድ የተቀባ ሰው እግዚአብሔርን ለመጠየቅ ጭንቅ ውስጥ በገባ ጊዜ የእግዚአብሔር ድምፅ ለመስማት ሲፈልግ በፍታውን አምጡልኝ ነው የሚለው። ዳዊት ጽቅላግ በተቃጠለች ጊዜ እግዚአብሔርን ለመጠየቅ እባካችሁ በፍታውን አምጡልኝ ያለ። በፍታውን ለብሶ እግዚአብሔርን ጠየቀ፣ እግዚአብሔር መልስ ሰጠው። በብሉይ ኪዳን በፍታ የለበሰ ሰው ተራ ሰው አይለብሰውም፣ ቢለብስ ይቀጣል፣ ይቀሰፋል። ግን የተቀባው ሰው በፍታ ሲለብስ ልክ ለብሶ ሲቆም እግዚአብሔር ከሰማይ ይወርዳል። ምክንያቱም በብሉይ ኪዳን እግዚአብሔር በሰው ውስጥ አያድርም፣ በሰው ውስጥ አያድርም። ምንም የተቀቡ ቢሆን፣ ምንም ነቢያት ቢሆኑ፣ ምንም ነገስታት ቢሆኑ፣ ምንም ካህናት ቢሆኑ በውስጣቸው አያድርም። ምክንያቱም ኃጢአት በሰው ሁሉ ላይ ነግሶ ስለነበር ለኃጢአት ገና ዋጋ ስላልተከፈለ እግዚአብሔር በሰው ውስጥ አያድርም። እግዚአብሔር ግን በፍታ ለብሶ ቆሞ ሲጠይቀው ይወርድና ዓላማውን ፈጽሞ ተመልሶ ይሄዳል። መኖሪያ ያደረገው በአዲስ ኪዳን ነው። እግዚአብሔር በሰው ውስጥ ማደር የጀመረው። አጨብጭቡልኝ ባካችሁ። አሁን እግዚአብሔር በአንተ ውስጥ አለ። ምክንያቱም የኃጢአት ዕዳ ስለተከፈለ፣ በሰው ላይ ነግሶ የነበረው ኃጢአት ስለተሻረ፣ በመካከል ያለው መጋረጃ ጥል ግድግዳ ስለፈረሰ እግዚአብሔር በእኛ ውስጥ ይኖራል። እስኪ አሜን። በእኛ ዘንድም አለ፣ በእኛ ውስጥም አለ። እናንተ አሁን የምትለብሱ በፍታ ራሱ ክርስቶስ ነው። አሜን። ክርስቶስን በእውነትና በጽድቅ ለብሳችሁ በእግዚአብሔር ፊት ስትቆሙ እግዚአብሔር በክርስቶስ የማይመልስላችሁ መልስ የለም። ጌታ ኢየሱስም ከዚህ ቀድሞ በስሜ አልለመናችሁም፣ ከዚህ በኋላ በስሜ ትለምናላችሁ፣ እኔም አብን እጠይቃለሁ፣ የምትለምኑትን ሁሉ ይሰጣችኋል አለ። ዛሬ ምንድን ነው መለመን የምትፈልገው? ዛሬ አንድ ጸሎት እንጸልያለን። እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? ጥሩ በፍታ ያለብሳችኋል። ጥሩ በፍታ ያለብሳችኋል። ከዚህ ቀን በኋላ ከእግዚአብሔር ጋር ታወራለህ፣ እግዚአብሔር መልስ ይሰጣል። ግራ ለተገባ ነገር፣ ጥያቄ የሆነ ነገር ትጠይቃለህ፣ እሱም መልስ ይሰጣል። ኧረ አሜን በሉልኝ። እስኪ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ ሃሌሉያ። አንድ ጊዜ የወንጌል ቲሞች አሉ፣ የደቡብ ኃያላኖች። ከነሱ ጋር ወንጌል ለአንድ ጎሳ ልናደርስ ከጾምና ጸሎት በኋላ ጉዞ ጀመርን። የአንድ ቀን መንገድ ከሄደን በኋላ ማረፍ ማደር ነበረብንና አንድ መንደር አግኝተን እዛ መንደር ዛፍ ስር እንዲፈቅዱልን ብለን ዛፍ ስሩን ስንጠይቅ ያው እንዳይተነኩሉን ብለን እና ቤት ሰጡን። ኢየሱስ ጌታ ነው። ቤት ሰጡንና እዛ አደረን።
እዛ ጉዞ ጀምረን የ6 ሰዓት ያህል መንገድ ከሄድን በኋላ እልም ያለ ደን ነው። ደን ውስጥ ነው አቋርጠን የምንሄደው። ከሄደን በኋላ ከቲማችን መካከል አንዱ ከባድ ህመም ታመመ። በቃ ወደ ላይ ይላል፣ ወደ ታች ይላል፣ አንዳንድ ስል ደም ይወጣል። ግራ ተገባን። አልኩ ቢጮ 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 በቃ ይጮሃል። ኧረ ጌታ ሆይ ምንድን ነው ብል መልስ ሰጣን። ከዛ በኋላ ትልቅ ዛፍ ስር ቁጭ አድርገን እንዴ ጌታ ሆይ ለምንድን ነው አልኩ። ተንበርክኬ ነበርና ብድግ ብዬ ለምንድን ነው ምንድን ነው ይሄ ምክንያቱ ለምን አትናግረኝም አልኩ። ጌታ ከዛ በኋላ ይሄ ጥርሳችን የሚያፈጨው ልምጭ እዛ አካባቢ ልምጩን እንዲህ ብሎ አሳየኝ። ኢየሱስ ጌታ ነው። የልምጭ ቅጠል ቆርጬ አሸውና አንበላልኩ አፍ ውስጥ ጨመኩኝ። ወዲያው ወዲያው ነው የምላችሁ። አጨብጭቡልኝ እስቲ። አሁን እዚህ ቦታ ላይ ዶክተር ላጲሶ ልጲሶ የለም። ምንም ዝንጀሮና ጦጣ ነው ያለ። ወደ የት ነው የምንሄደው? ለ2 ቀን መንገድ ከሰው ርቀን ጫካ ገብተናል። ስሙ ለዘላለም የተባረከ ክብር ስጡት ስለ ጌታ። ልምጭ አሳየኝ። ልምጩን ቆረጥኩና ጨምቄ አፍ ውስጥ ጠብ ሳድርግ ቀጥ አለ ቀጥ አለ። እስኪ አሜን። ኧረ አሜን ትላላችሁ? ኧረ አሜን በሉልኝ። ጌታ ይናገራል። በፊቱ ኤፉዱን ለብሳችሁ ስትቆሙ መፍትሄ ይሰጣል። እንዴት እንደምትሆኑ ይናገራል ነው የምላችሁ። ተለማመዱ እስቲ አሜን። ይሄን ኤፉድ ለብሳችሁ ተለማመዱ። ይሄን ጽድቅ ልብስ ለብሳችሁ ተለማመዱ። በፊቱ ቁሙና የዚህ ምክንያት ምንድን ነው ብላችሁ ጠይቁ፣ ያሳያቸዋል። ቋንቋው ልዩ ልዩ ሊሆን ይችላል። በውስጥ ስሜታቸው ውስጥ ይናገራል። በአይናችሁ እይታ ውስጥ ይናገራል። በሐሳባቸው ውስጥ ይናገራል። ነገሩን በፊታቸው ያመጣል። እንደ ብዥታ በአእምሯቸው ውስጥ ነገር ሊሄድ ይችላል። እንደ ቀላል አትመለከት። እየቃዣቸው አይደለም፣ ጌታ እየተናገረ ነው። የመንፈስ ቋንቋ እንደ አእምሮ ውጤት ስለማይን ነው። የመንፈስ ቋንቋ መገለጥ ነው። እስኪ አሜን ትላላችሁ? ይናገራል። ለችግራቸው መፍትሄ ይናገራል። ኧረ ለጌታ ክብር ስጡልኝ በካችሁ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ወደዛ ልምምድ እንዲመልሰኝ ይፈልጋል። አሜን። ኢየሱስ ጌታ ነው። ወደዛ ልምምድ ይመልሰኝ። ኧረ አሜን በሉልኝ። አንድ ጊዜ ዛሬ እዚህ ቤት mic ጠፋሉ። እንግዲህ ጌታ ከነምስሉ ከነምኑ ሰውየውን አሳይቶኛል። ሌላ ጊዜ ጠርቼ በቃ እኛም ባርከናል፣ ግን ለወደፊት ይሄን ነገር አታድርግ ብዬ ንስሐ አስገባዋለሁ። አሜን። አጨብጭቡልኛ። ንስሐ ማስገባት ነው። በቃ እችን 10,000 የምትሆን mic ስለወሰደ መሞት የለበትም። ክርስቶስ ሞቶበታል። ይሄ አጋንንት ነው እንደዛ እንዲያደርግ የሚያደርገው። እሱን ንስሐ አስገብቶ ሰው ማድረግ ነው። ነገ ጥሩ ሰባኪ ሊሆን ይችላል። አጨብጭቡልኝ እስቲ። አንድ ጊዜ አንድ እዚህ ሀገር ትልቅ ይሄ ትልቅ ኢንዱስትሪ የሚያንቀሳቀስ አንድ አባት አይኳል በኔ ከኔ ትንሽ ስለበለጠ ነው የምለውና አንድ ዕቃ ጠፋ። ልጆቹ ናቸው ቤት ውስጥ ያለው የየት ልጅ የሚያሳድገውና የእሱ ልጆች ሶስት አለው፣ አራት ወንዶች አሉ። ከውጭ የተላከለት ይሄ ቴሌስኮፕ ነው ምንድን ነው በጣም ውድ ነው የተገዛለ እና እንደ ካሜራ አይነት የሚጠቀመው ለዛ ለሚጠቀመው ነገር አስፈላጊ ሆኖ የመጣ ነገር ከቤት ጠፋ። ልጆች ናቸው ቤት ውስጥ በጣም ሽብር ተፈጠረ። ምን ተፈጠረ? ቤተሰብ ታወከ፣ ድርጅትም ታወከ። ከዛ በኋላ እኔ ጋር መጡ። እየጸለየን ያለ ኢየሱስ ጌታ ነው እና ቀጥታ መንፈስ ቅዱስ ወደዛች ቀን መቼ ነው የጠፋው? ቀኑን ጠየቁ። ቀኑን ነገሩኝ። በዛች ቀን የነበረውን ሰማያዊ ካሜራ መፈተሽ ጀመርኩኝ። እያያችሁ ነው። አሁን እንዲህ ቁጭ ብላችሁ መላእክቶች እየቀረጻችሁ ነው። ሰማያዊ ካሜራ አለ ታውቃላችሁ። በካሜራ እየተቀረጻችሁ ነው። አሁን አንድ ነገር ሲጠፋ የሰለጠኑ ፖሊሶች ከተማ ውስጥ ምን ካሜራ ይፈልጋል። ቀኑና ሰዓቱ ብቻ ይናገራል። ካሜራ ሰውየው ምን እንዳደረገ ያሳያል። አሁን የሰማይ ካሜራ መላእክቶች ካሜራ እየቀረጸ ነው። ከዛ በኋላ ሃሌሉያ። አዎ ከዚህ በኋላ እንዲጠፋብኝ እንዲጠፋ አትቸገሩ፣ ግደለም ኑ ወደዚህ ካሜራውን እንፈትሻለን። እስኪ አሜን አጨብጭቡልኝ እስቲ። በቃ ወደዛ ልምምድ እንግባ፣ መንፈሳዊ እንሁን። እስኪ አሜን። አዎ እዚህ ቦታ አማኝና በመገለጥ የሚያምን ህዝብ ነው ያለው። ጴንጤ የለም። ጴንጤ የሚል መጋረጃ በኢየሱስም ከላያችሁ ላይ ይነሳ። እስኪ አሜን ትላላችሁ? ያ የክርስቶስ ልጆች ክርስቶስ እንደሚያይ የምናይ አሜን። በመንፈስ ቅዱስ የምንመራ መንፈሳዊ አይን የተገጠመልን፣ ሰማያዊ ልብ የተገጠመልን። ከዛ በኋላ ቀኑና ሰዓቱን ታስታውሳለህ አልኩ። አዎ አለ። ንገረኝ አልኩ። ቀኑና ሰዓቱን ሲናገር ሰማያዊ ካሜራ መፈተሽ ጀመርኩ። እየጸለይን ሲፈተሽ ኢየሱስ ጌታ ነው። ከአራቱ ልጆች ጠይም ቆንጅዬ ልጅ ጸጉሩን ወደ ኋላ ያበጠረ እና አብሮ ቤት ውስጥ ያለ ትልቅ ካፖርት ይደረብና ካፖርት ውስጥ በጀርባ ውስጥ አድርጎ ካፖርት ቆልፎበት እንዲህ ይዞ ሲወጣ እንዲህ እጁን ከትተው ከኪሱ ከትተው ይዞ ሲወጣ። ከዛ በኋላ ተከታተዬ ሄድኩኝ ሄድኩን ሄድኩንና በአረንጓዴ ቀለም የተቀባ ትልቅ ግቢ ውስጥ አረንጓዴ በር ተከፍቶ ሲገባ አየሁ። በር የከፈተ ወንድ ነው። ተቀብሎ አብሮ እጅ ለእጅ ተይዞ ውስጥ ሲገባ አየሁ። ኢየሱስ ጌታ ነው። ከዛ በኋላ ይሄን ያየሁትን አስቀድሜ እንግዲህ ሰውየውን አስጠነቀቅኩ። ይሄ መንፈሳዊ አካሄድ ነው። የወሰደውን ሰው ምህረት ማድረግ ትችላለህ አልኩኝ። ኧረ አድርጋለሁ፣ አትቀጣም፣ አትቆጣም፣ ኧረ አልቆጣም፣ ይሄ ጠላት ስራ ነው፣ አላድርግም አለ። ይኸውልህ ያልኩ እንዲህ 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 አይነት መልኩ እንደዚህ አፍንጫ እንደዚህ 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 ጋር ምልክት ያለው እንዲህ እንዲህ አይነት ልጅ ማን ነው? ወየው ወየው ከልጆች አብልጬ የምወደው የይቴ ልጅ ነው። ባል እሱ ልጅ በዛን ቀን ሰማያዊ ካፖርት ትልቅ ለብሶ በካፖርቱ ጀርባ ውስጥ አድርገው ወስቶ አረንጓዴ በር ቅብ በሩ አረንጓዴ የሆነ ግቢ ገብተው አንድ እንዲህ እንዲህ አይነት ሰው ይዞት ገብተዋል። አሁን ቀስ ብለህ ልጁን ወይም እኔ ጋር ይዘህ ትመጣለህ፣ ወይም ይሄን ያልከውን ሁሉ ስትር ለአንተ እሽ ካለ ይዘህ ትመጣለህ፣ ካልሆነ ይዘህ ትመጣለህ ያልከው። ቀጥ ብሎ ሂደው አራቱንም ቁጭ አደረጋቸውና ከዛ በኋላ በቃ ጠፍቷል፣ እግዚአብሔር ይመስገናልና እሱና ዛሬ ከኔ ጋር ነው የምትሆነው ብሎ ወስዶ ምሳ እየበላ እገርማል አለ። እግዚአብሔር ሁሉን ያያል፣ ይሄን ታውቃለህ አለ። አዎ አለ። በል እንግዲህ አሁን እኔ ምንም አልልም፣ እግዚአብሔር ሁሉን አይቶታል፣ አይቷል። በዛን ቀን እንዲህ አይነት ልብስ ነው አይደል የለበስከው? አዎ። በጀርባ ውስጥ አድርገህ ነው የወጣ አይደለም? አዎ አዎ ነው የሚለው አለ። በቃ ምንም አምላጭ የለም። ከዛ ወስደ የገባው በር ትልቅ ግቢ አረንጓዴ በር ንቅብ ነው አይደለም? አዎ እውነት ነው አለ። በል አሁን ምንም ችግር የለም። ምን አደረከው? በቃ ሸጥኩ። ምን ሰጡ? ምንድነው 200 300 ሺህ ብቻ እየማተው ነው። ምን ልታደርግ ነበር? በቃ ዝም ብዬ ከጓደኞቹ ጋር ልዝናና። በቃ ግድ የለም እኔ ብሩን መልሳለሁ፣ የእሱን ብር መልሳለሁ። አሁን አብረን እንሂድና እቃ እናውጣ። አብሮ ሲሄዱ እቃውን ለሌላ ሊሸጡ ሲያዋዋሉ ሰውየውና ልጁ ከቻሉ ምንም አላሉም። በቃ እንካ አባትህ ብርን እንካ፣ እቃውን መለስ። አንተም እንድትታሰር እንድትቀጣ አልፈልግም። የኛ አምላክ ካሜራ እንዳለው ወቅ ካሜራ አይቶ ነው። ሃሌሉያ። አያችሁ እናንተ ፈጽሞ አጥፊውን በምህረት የምትተው ከሆነ እያንዳንዷን ያሳያችኋል። ኤልሳዕ በተራራ ላይ ተቀምጦ እስራኤል ሊያጠፋ የመጣውን ሁሉ ዓይኑን ካሳወልና ሊያጠፋ የመጣውን ያየ ነው። ግያዝ ተነሳና አቤቱ ልንጠፋ ነው አለ። ዓይኑ ይከፈት ብሎ ዓይኑ ተከፈተ። በዙሪያ ያለው ሰረገላ ተመለከተ። ከዛ በኋላ ግያዝ ኧረ እናጥፋ ብሎ ተነሳ። No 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 no፣ በሰይፍ አልማረከውም፣ በምን አልማረከውም፣ አይጠፋም። ቀጥሎ ዓይናቸውን አሳውረው ወስደው ሜዳ ላይ አስቀምጠው አብልተው አጠጣው። ከዛ በኋላ ወደ ሀገራቸው ሂዱ። እስቲ አጨብጭቡልኛ። አዎ ከዚህ በኋላ ነገራችሁን የሚዘርፈውን እና ብላችሁ ሂዳችሁ ወይም ጋብዛችሁ አበልታችሁ ባል ከዚህ በኋላ እኛ ካሜራ አለን እንዳትሞክረው ብላችሁ ታልፋላችሁ። ምህረት ማድረግ ከቻላችሁ፣ የምህረት ልጆች ከሆናችሁ፣ ለበቀል ካልተዘጋጃችሁ እግዚአብሔር ነገሮቻችሁን ይጠብቃል፣ ያሳያችኋል። አሜን ትላላችሁ? እስኪ አሜን ናቸው ወይ? እስኪ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ኧረ አሜን በሉልኝ። ዛሬ እግዚአብሔር ጥሩ በፍታ ያለብሳችኋል። ካህናችሁ በሰማይና በምድር ያለውን ሁሉ እንድታዩ በዚህ በፍታ ላይ የተቀመጠ ሰማያዊ ካሜራ ተገጥሞበታል፣ መነጽር ተገጥሞበታል። ነገሮቻችሁ ሁሉ በእግዚአብሔር ዓይን የተከፈተ ነው። እስኪ አሜን ትላላችሁ ወይ? እስኪ አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ጌታ ነው። እሺ 11ኛ በጌጥ አስጌጥኩሽ፣ በእጅሽም ላይ አምበር በአንገትሽም ላይ ድሪ አደረግኩልሽ። በእጅሽ ላይ ምን? አምበር። አምበር የጽድቅ ምልክት ነው። አምበር የምን ምልክት ነው? የጽድቅ ምልክት ነው።
በአንገትሽም ላይ ድሪ። እስኪ አሜን። ኧረ አሜን ትላላችሁ። እሑድ ዕለት ይሄን እል ነበረ። ለምን በአፌ እንደመጣ ሰዎች ይስቁ ነበር። ያለ ጊዜ ታንቄ አትሞትም። እስኪ አሜን። አንገት ላይ ድሪ አለ። እስኪ አሜን። ረጅም እድሜ ኑረ ዘመን ጠግበ። ኧረ አሜን በሉልኝ። እንደ ዶሮ ታንቀን አንሞትም። ኧረ አጨብጭቡልኝ። አንገቴ ላይ ድሪ አለ። እስኪ አሜን። ሃሌሉያ። እጃችሁ ላይ አንበር፣ በአንገታችሁ ላይ ድሪ። እስኪ አሜን ትላላችሁ። ድሪ ታውቃላችሁ የሚለበስ። እስኪ አሜን ትላላችሁ። አሜን ትላላችሁ። ስለዚህ ያለ እድሜ አንቆ ሊገላቸው የሚመጣ የለም። እናንተ የእግዚአብሔር ክቡር ሕያው ድንጋዮች ናችሁ። ዶሮ አይደላችሁም። ታንቃችሁ አትሞቱም። ለጌታ ክብር ስጡልኝ ባካችሁ። አዎ። ዛሬም የሆነ ይሄ ነው። በእጅ አንበር። እጃቸው ሲነሳ እግዚአብሔር ይነሳል። እጃቸው የጽድቅ ምልክት ነው። እጃቸው የጽድቅን ኃይል ይለብሳል። እጃችሁን ለጽድቅ ታነሳላችሁ። ሙሴ እጁን በዘረጋ ጊዜ ባህር ተከፈለ። ሙሴ እጁን በዘረጋ ጊዜ አለት ውሃ ፈሰሰ። ኧረ አሜን በሉልኝ። ኢያሱ እጁን በዘረጋ ጊዜ ሰማይ ተከፈተ። በእውነት እግዚአብሔር ከእጃችሁ ጋር ይሆናል። አይን እጃችሁን አንሱ። ዛሬ በሉ እስቲ በእጄ ላይ አንበር ታድርጋለህ፣ በአንገቴ ላይ ድሪ ታጠልቃለህ። አምላኬ ሆይ እጄ የጽድቅ በትር ነው። እጄ በተዘረጋ ጊዜ ሰማያቶች ይከፈታሉ፣ ዝጉ በሮች ይከፈታሉ፣ የተያዙ ነገሮች ይከፈታሉ። እጄን በሉ እስቲ ዛሬ ላንተ ሰጥቻለሁ በክብር ጌታ በኢየሱስ ስም። Yes፣ የሚገርም ነው። 12ኛ፣ በአፍንጫሽም ላይ ቀለበት፣ በጆሮሽም ጉትቻ፣ በራስሽ ላይ የክብር አክሊል አደረጉ። በአፍንጫሽ ላይ ቀለበት። በድሮ ጊዜ ነገስታቶችና የተቀቡ ወይም በአንድ ሀገር ላይ የነገሱ ንጉሶች አፍንጮቻቸው ይበስና እዚህ ውስጥ ቀለበት ይደረጋል። ዛሬ ዛሬ የዱርዮች እንትን ነው የሆነው። የዘፋኞች ዱርዮች ናቸው። እዚህ ጋር ሲያድጉ ሰዎች እንደ ዱርዬ ይታያል። ግን ያን ጊዜ በአፍንጫቸው ላይ ቀለበት ያለው ነገስታቶች ናቸው፣ አለቆች፣ ገዢዎች ናቸው። ሃሌሉያ። ዛሬ ያልተበሳ አፍንጫ ካለ ይበሳል፣ ቀለበት ይገባበታል። አፍንጫ የመሽታት ያያችሁ የመሽተት ምልክት ነው። አፍንጫችሁ ውስጥ ቀለበት ሲሆን መንፈሳዊ ነገር እንድታሸቱ፣ አሜን ትላላችሁ። እንድታሸቱ ክፉና ደግን አሸታችሁ ታውቃላችሁ። በህዝብ መሃል በጉባኤ መሃል ተቀምጦ ታሸታላችሁ። ኢየሱስ ጌታ ነው። ድሮ እኛ ጋር የምታገለግል እህት ነበረች እና ዝም ብላ ጉባኤ መሃል ትሄዳለች እና አሸታ አሸታን ነው የምታወጣ አጋንንት። ሰው ጤናማ ቁጭ ብለህ ና ነይ ና ና ብላ ወደ መድረክ ታመጣል። ሰዎች ይወርቃሉ። እኛ አልገባን። በምንድን ነው የምትላይ? ይሸታል፣ ይገማል አለች። አጋንንት ይገማል። የእግዚአብሔር ልጆች እንደ ጽጌረዳ ነው የሚያውዱ አለች። በቃ አጋንንት የሌላቸው ወይኔ መዓዛቸው ብታይ አለ እንደ ጽጌረዳ፣ በቃ ልክ ወደ አንድ church ሲገባ እንደ ጽጌረዳ ካወደደ ይላሉ አለ ይላሉ። የቅዱሳን መዓዛ ልክ አጋንንት ከገባ ይሸታል፣ ይገማል፣ አውቃለሁ አለች። እጀ ሰውየውም ስለሚገማ አውጠዋል አለች። ሃሌሉያ። አጋንንትን አሸተው የሚያወጡ ዛሬ አፍንጫችሁ ላይ ቀለበት ይደረጋል። ሃሌሉያ። በሽታ ነው የሚያውቁ፣ በሽታ ነው የምታውቀው። ጉባኤ ማለት ዝም ብላ ነው የምትመላለሰው። አትገስጽ ምን አትልም። ና ነይ እንዴ እየዘመረ ያለ እኮ ነው የምታወጣው። ኢየሱስ ጌታ ነው። ልክ እሷ ስትወጣ ይንከባለላል። እኛ ምስጢር ነበር ምንድነው እናሸታለን አለች። ዛሬ አፍንጫችሁ ይበሳል። አፍንጫችሁ ይበሳል። በአፍንጫችሁ ውስጥ ቀለበት ይገባል። ያ ቀለበት ክፉና ደግን የምታሸቱበት ነው። የእግዚአብሔር የሆነውና ያልሆነውን ታሸታላችሁ። ኧረ አሜን በሉልኝ እስኪ። ለጌታ ክብር ስጡልኝ ባካችሁ። እችን እህት ነበር አንዱ ካላገባሽ ብሎ የትዳር ጥያቄ ጠየቀ። እሺ እግዚአብሔር ይመስገን እንጸልያለች። እና አንድ ቀን ሻይ ቡና ካላለን አለ። ሻይ ቡና ልጠጣ ስትሄድ ተኩላ ተኩላ ሸተታት። የሆነ ይሄ ነጠቅና ስትሄድ አይ ሽታይ ተኩላ ተኩላ፣ አንተ ተኩላ ነህ ነጣቂ ነህ ለእኔ አትሆንም ብላ ወጣች። አጫጩ ብላ ኢየሱስ ጌታ ነው። ይኸው ምስጢር የነገርኳት እህቶቼ በእውነት እውነት ነው።
ሄዶ የሚሸውደውን ይሸወድ፣ አንቺን አይችልም። ኢየሱስ ጌታ ነው። ቶክላ አይሸውድሽም። ኧረ አሜን በል። አዎ እላይ የላይን ለምድ ለብሶ ቶክላ አይመጣም። ታሸቻለሽ። በቃ ሲመጣ ቶክላ ቶክላ ስለሚል አይ አንተ ዞር በል ትላለች። የምትገርም ሴት ናት። በጣም ረጅም ጊዜ በትዳር ተፈተነች። በቃ አንዱ ጅብጅብ ሸተተኛለች፣ አንዱ ቶክላ ቶክላ፣ አንዱ ጦጣ ጦጣ ሸተተኛለች። ይሄን ሁሉ ሽታ በምንድን ነው የምታውቂው? አማቅበት አለ ትላለች። አፍንጫ እየተበሰላት ነው። ኧረ አሜን ትላላችሁ? ኦ ሃሌሉያ! ክብር ይገባል ለጌታ። ያው ዛሬ ይሄ ነው የሚሆነው። ሃሌሉያ! የእግዚአብሔር ልጆች ልዩ ምልክት አላቸው። ያሸታሉ፣ ያውቃሉ። ማን የማን ዘር እንደሆነ ያውቃሉ። ማን ከየት እንደተቀዳ ያውቃሉ። ቢፌ ነው ብለው ዝም ብሎ ጥልቅ አይሉም። አሽቶ ያውቁታል። ኧረ አሜን ትላላችሁ? አዎ። ስለዚህ የሚጠይቃት ፈራ። ጊዜው ሲደርስ እግዚአብሔር የተባረከ ይሁን። ጊዜው ሲደርስ እግዚአብሔር እንደሷ እየተቃጠለ ሰጣት። እስቲ ለጌታ ክብር ስጡልኝ። ማሽተት ስለማትችለው ቶክላ የመጣ ኢየሱስ ጌታ ነው። የስንቱን ጸጋ አስጥለው ሂዷል። ከዚህ በኋላ አይቻልም። እግዚአብሔር በልጆቼ አፍንጫ ውስጥ ቀለበት ያስቀማል። ገና ከሩቁ ጦጣ ጦጣ ይሸታል ብላ ዞር ነው የምትለው። ኧረ አጨብጭቡልኝ። አዎ ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ኧረ አሜን ይባላል። ይቶች ይሄ ነው እንጂ ህይወት፣ ይሄ ነው እንጂ ጸጋ። ኧረ አሜን በሉልኝ። አዎ አፍንጫችሁ ላይ ቀለበት ይደረጋል። አሜን። ክብር ለጌታ ይሁን። በአፍንጫሽም ላይ ቀለበት ይላል፣ በጆሮሽ ላይ ጉትቻ። እግዚአብሔርን ክብር መስማት እንድትችል ጆሮአችሁና የእግዚአብሔር አፍ ዛሬ ይገጠማል። ያንቺ ጆሮና የእግዚአብሔር አፍ አብሮ ይገጠማል። በአንድ ኬብል አብሮ ይገጠማል ነው የምላችሁ። ልክ እግዚአብሔር ማወራውን መስማት ትጀምራላችሁ። እግዚአብሔር የሚያወራውን ትሰማላችሁ። ጆሮአችሁ ላይ ጉትቻ ይደረጋል። ዛሬ ጆሮአችሁ ላይ ምልክት ይደረጋል። እግዚአብሔርን የመስማት ምልክት አሜን። በአፍንጫችሁ ላይ ቀለበት። ኧረ አሜን በሉልኝ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አንድ የተባረከ ወንድም እዚህ ከተማ አለ እና የሚገርም ነው። እየሄደ ያለ ይሰማል፣ ጌታን ይሰማል፣ ያወራል። እግዚአብሔር የሚያወራን ይሰማና አሜን ይላል። እና አንድ ቀን ኮንፈረንስ እኛ ጋር እዚህ ጋር ነበር። ምሳ ልንበላ ተሰብስበን ሄደን ቁጭ አለን። እኔ የሱ ጆሮና የእግዚአብሔር አፍ በአንድ ኬብል እንደተገጣጠመ ያውቃል። ኢየሱስ ጌታ ነው። ቁጭ ብለን ልንበላ ሄደን ቁጭ ባለን ጊዜ ስጋ ቁርጥ ካልበለን አለ። ቁርጥ ሊጋብዛቸው እዚህ መገናኛ ረበዳ ላይ ትልቅ ስጋ ቤት አለ። ወሰድኳቸው። ሁሉም ተደራደረ ቁጭ አለ። ቁርጥ ሊቆረጡ። ሃሌሉያ። እሱ ከኔ ጋር የተጫወተ ያለ አንደኛው እኛ ልጅ ሆነ መርጤ ያስቆረጥ ብዬ እሱ ሂዷል። ልክ ብላው ሲያደርግ እዴ እዴ apostle ሃሌሉያ ሃሌሉያ፣ በቃ ይሄን ቁርጥ አንበላም አንበላም፣ ተው ባለው ተው ባለው አለ። ኢየሱስ ጌታ ነው። ምን ሆንክ? ለምንድን ነው አልኩኝ። ለምንድን ነው ሰማዋል? ምን ሰማል? ኢየሱስ ጌታ ነው። እስኪ አሜን ትላላችሁ። እግዚአብሔር ለምን በለው እንኳን ይጠነቀቃል። ይሄ ስጋ ዛሬ ለእናንተ አይሆንም ብሎኛል አለ። ለስጋም ይናገራል አልኩኝ። እስኪ አሜን ትላላችሁ። አዎ ለምትበላት ለምትጠጣት ሁሉ ይናገራል። ጆሮዬ አፉ ጋር ከተገጠመ ከዛ በኋላ እኛ አይ በቃ እሺ እሺ ቶ አለንና ሌላ ቦታ ጥብስ እንብላ ብለን ሄደን ጥብስ በላን እና ልንበላ ስንሄድ አንዱ ወደ በቃ አገልግሎት ጨርሶ ወደ ሌላ ቦታ ነው የሚሄደን። አይ እኔ ቁርጥ ነው ያመረኝ አለ። ተው አለ፣ እምቢ አለ። እሺ ለሱ ተብሎ በላ። በኢየሱስም አንድ ሳምንት ወደ ላይ ወደ ታች። ሃሌሉያ ሃሌሉያ። ኧረ አሜን በሉልኛ። ከቆላ ወደ ደጋ የመጣች ፍየል መሰለ። ከቆላ ወደ ደጋ የመጣች ፍየል ምን እንደምትሆን ታውቃለች። ወደ ታች ወደ ላይ አንድ ሳምንት። ኧረ ጸልይ apostle፣ ኧረ ጸልይ። እኔ እሱ ጋር ደውል አልኩ ልጁ ጋር። ኢየሱስ ጌታ ነው። ጆሮና አፍ የተገጠመ እሱ ነው። እሱ ጋር ደውል አልኩ። እስኪ አሜን ትላላችሁ። እግዚአብሔር ይኸውልህ አንዳንዴ በልጆች ጆሮ ውስጥ የአፉን ቃል ይገጥማል። ስትወጣ ትሰማዋለህ፣ ስትገባ ትሰማዋለህ፣ ስተኛ ትሰማዋለህ። እግዚአብሔር ስለ ስጋ የሚናገር አይመስልም። እግዚአብሔር ስለምጠጣ ውሃ የሚናገር አይመስልም። ኧረ ይናገራል። ስንቶቹን ተናግሮ ከመርዝ አስመልጧል። ይሄን አትብላ ብሎ አስመልጧል። እዚህ ግብዣ አትሂድ ብሎ ስንቱን አስመልጧል። እዚህ ቦታ አተኝ ብሎ ያስመላጣት ሴት ታውቃለህ። ጥሩ የሆነ የራሷን አልጋ ገጠር የራሷን አልጋ ጥሩ የሆነ እንደ ስንት ዘመን የተኛችበት ላይ ልክ ተንበርክካ መጸለይ ስትጀምር ጌታ ልጄ እዚህ አልጋ ላይ ዛሬ አተኝም አላት። ኢየሱስ ጌታ ነው። ደግነቱ ባለቤቷ ለቅሶ እዛ ሀገር ለቅሶ ላይ ሳምንት ምናምን ይታደራል። ለቅሶ ነው የሚያድር፣ እሷና ልጆቿ ነው የሚያድር። ከዛ በኋላ እሺ የኔ ጌታ ብላ አልጋውን ትታ ቁርበት አንጥፋ ከልጆቿ ጋር ተኛች። ለምንድን ነው እግዚአብሔር እዚህ አልጋ ላይ አተኝም ብሎ ያለን ብላ ልክ ሲነጋጋ 12ኛ ሰዓት በሩን ከፈት ስታደርግ ይኸው አልጋን የሞላ ትልቅ እባብ አልጋ ላይ ለጥ ብሏል። ኢየሱስ ጌታ ነው። ሃሌሉያ። ከዛ በኋላ መለስ አድርገና እሺ እግዚአብሔር ሆይ ምን ላድርግ አለችው። እግዚአብሔር አንድ ውሃ፣ ኢየሱስ ጌታ ነው፣ ቅል ነው እዛ ሀገር ውሃ በቅልሽ ሙሉ ውሃ ሙይ አላት። ውሃ ሞላች። ከውሃ ላይ እፍ በይ አላት። እፍ አለች። ከዛ በኋላ ድፍበት አላት። እፍ ብላ ውሃ ላይ እባቡ ላይ ደፋች። እዛው ላይ እባብ ሞተ። ይገርማችኋል። እዛ ጋር 5 ክንድ 6 ክንድ ነው የሚሆነው እባቡ። ትልቁ እባብ 5 6 እስከ 7 ክንድ ነው። ከዛ በኋላ ጎረቤት ልጆች ተጠርተው ልጆች ህፃናቶች ሲጮህ መጥተው ጎትቶ አውጡና ጣሉት። ዱላም ሳያስፈልግ ምንም ሳያስፈልግ። ዛሬ እግዚአብሔር ጆሮቻችሁን ይከፍታል። በቃ የሆነ ምልክት ከእግዚአብሔር ጋር ታወራላችሁ። ኑሮ እኮ እንደዚህ ነው። የክርስትና ኑሮ እንደዚህ ነው። እስኪ አሜን። የእግዚአብሔር ልጆች በዚህ ነው የሚለዩ። እግዚአብሔርን ይሰሙታል። በኑሯቸው በስራቸው እየሰሩ ይሰሙታል። አሜን ትላላችሁ። እየጻፉ እጃችሁ ኮምፒውተር ጋር፣ ጆሮአችሁ ከእግዚአብሔር ጋር እየፈጩ እስኪ አሜን፣ እየጋገሩ እያገለገሉ ይሰሙታል። ኧረ አሜን በሉልኝ እስኪ አሜን ትላላችሁ ወይ? ዛሬ ጆሮቻቸው ይበሳል፣ እህቶች ጉትቻ ይደረግበታል። አሜን። ኢየሱስ ጌታ ነው። ሃሌሉያ። በራስሽም ላይ የክብር አክሊል፣ የክብር አክሊል። እስኪ አሜን። ዛሬ አክሊል ይደፋል። ይሄ ነው ጌጡ። እግዚአብሔር ልጆችን የሚያለብሰው እንደዚህ ነው። ራሳችሁ በየትኛውም ፍላጻ አይመታም። አክሊል አለ። አሜን ትላላችሁ። ይኸው ራስ ምታት ነው። እኔ እንደዚህ አለኝ፣ እንደዚህ አዞረኝ፣ አጦዘኝ የለም። አሜን የለም። አሜን የለም። በቃ አሁን ዛሬ የምንደፈው ነገር አለ። አሜን ትላላችሁ። ኧረ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ይገርማችኋል። ይሄ እግሬ ውስጤ በጣም ይለባልበኛል እና ማታ አያስተኛኝም እንትን ይላልና ምንድነው ልጆች እግሬን ይለባልባል ስል ሃይሚ የጮገራ ምልክት እኮ ነው አለች። የጮገራ ምልክት? አዎ። በውስጥ እንደ እግዚአብሔር እንደሆን ያኔ እኮ ዝንጀሮ ብላ ብሎ ጮገራዬን ለውጧል። ይሄ ደግሞ ከየት የመጣ ጮገራ ነው አልኩ እና ሐኪምም ጮገራ አለብህ ብሎ መድኃኒት ሰጥቶኝ ነበር። ምንድነው ጮገራ የሚባለው? አሜን በሏ። ጌታ ሆይ ምን ላደርግ አልኩ። ኢየሱስ ጌታ ነው። ምን ላደርግ አልኩ። ጤና አዳም ሁሌ ሻይ ውስጥ እየጨመርን እንጠጣለን። ከውጭ ጤና አዳም አለ። ኢየሱስ ጌታ ነው። ጤና አዳምን ቁረጥና ከካልሲ ውስጥ ስር አድርጌ ይሄዳለኝ። ጤና አዳምን ቆርጬ ካልሲ ስር አድርጌ ትላንትና ዋልኩኝ። አታውጣማ አንዳንድ ምስጢር ነው ከእሱ ጋር ማለት ነው። ይህ የሚቀጥለው ወዴት እንደሄደ እንዲህ ቆመ እኮ ታገለግላለህ። አሃ እናንተ ምን ነው ምን ገዶሽ ነው? No ዶክተር ላጲሶ ልጲሶ ጋር የምትሄጂ እንዴ? ውዱ ዶክተር እዚህ ቁጭ ብሎ በቀላል ነገር የሆነች ትንሽ ነገር ይናገራል። አሜን ትላላችሁ። ቅድም ኤቫንጅል እንዳለ እንዴ ማራ ውሃን ሊያጣፍጥ እግዚአብሔር ሌላ ውሃ መፍጠር አያስፈልገውም። ለሙሴ እንጨት ማሳየት ነው። የሆነ ትንሽ ነገር እዚህ በሆነው ነገር እግዚአብሔር ስራችሁን ይሰራል። ትለማመዳላችሁ። ይሄን ከእግዚአብሔር ጋር መሆን ትለማመዳላችሁ። በቃ መንፈሳዊ ማለት የመገለጥ ህይወት ነው። አሜን። እኔ አሁን ነው ትዝ ያለ የለም እኮ እዚህ ይጠዘጥዘኝ ነበር፣ መቆም ያቅተኝ ነበር። አሁን ወዴት እንደሄደ አላውቅም። አሜን። አዳም ያሳልጣቸው ያሳውና ያገኘ አሜን በሉ። እንዴ እናንተ በጎቹ ናቸው እኮ ድምፁን ትሰማላችሁ። ምንድነው ችግር? ኤፉዳችሁን ለብሳችሁ ክርስቶስን ለብሳችሁ አባዬ ምንድነው ይሄ ችግር ብላችሁ ጠይቁ። ምልክት ይሰጣችኋል። አሜን ትላላችሁ ወይ? የክብር አክሊል ራሳችሁ ከየትኛውም ፍላጻ ይከለከላል። አክሊል የደፋ ሰው አክሊል የደፋ ንጉስ ነው የሚሆነው። ሁሉ እየተንበረከከ ጎንበስ ያለ የሰገደ ያልፋል። ክብሩ አክሊል ላይ ነው ያለው። ዛሬ ራሳችሁ ላይ የክብር አክሊል ይደፋል። አሜን። ክብር ለጌታ ይሁን። 13ኛ እየጨረስኩ ነው። በወርቅና በብር አጌጥኩሽ፣ ልብስሽም ጥሩ በፍታና ሐር ወርቀ ዘቦ ነበር። አንቺም መልካሙን ዱቄትና ማርን ዘይትን በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግስትም ደረሽ። ለመንግስትም ደረሽ። እያበላ እያጠጣ ውበት ሳይቀነስ፣ ክብር ሳይቀነስ፣ ሞገስ ሳይቀነስ ለመንግስቱ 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 እያጌጠ እያበላ እያከበረ ሞገስ የሰጠ ለመንግስቱ ያደርሳል። ዛሬ ይሄ ነው የሚፈስባችሁ። ቁጥር 14 የሚገርም ነገር ነው። የሚገርም ነገር ነው። ባንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ። ወረዳ ሃሌሉያ! ኧረ ሃሌሉያ! እዚህ ቤት ጎረድ የለችም፣ ጎረዳ የለችም፣ ጸጉሯ አጭር እንዲህ ናት ምናምን የለም። በቃ በእሷ ላይ ካኖረው ከክብሩ የተነሳ ውበቷ ፍጹም ነበርና ዝና በአሕዛብ መካከል ወጣ። እውነት እውነት እላለሁ፣ ዛሬ ጸልያለሁ፣ ዛሬ ጸልያለሁ። ይህ ዝና ከእናንተ ጋር ይወጣል። በመንገድ ስትሄድ ሰላም ያላለ በስልክ ያጣድፉሻል፣ በፌስቡክ ያጣድፉሻል፣ በኢሞ ያጣድፉሻል፣ በአየር ላይ ያጣድፉሻል። ሃሌሉያ! ዝናችሁ በአሕዛብ መካከል ሁሉ ይወጣል። ጎረቤቶችሽ ያዩዋል፣ ባልንጀሮች ያዩዋል፣ አብሮ የሚያገለግል ያዩሻል፣ አብሮ የሚኖር ያዩሻል። ከባልንጀሮች መካከል እግዚአብሔር የክብርን አክሊል ደርቦልሻልና በአንቺ ላይ ካኖረው ከክብሩ የተነሳ ዝናሽ በአሕዛብ መካከል መውጣት ይጀምራል። ስማችሁ መውጣት ይጀምራል። ዝናችሁ መውጣት ይጀምራል። በምትሰሩበት መስሪያ ቤት፣ በምትኖሩበት ከተማ፣ በምትኖሩበት መንደር፣ በምትኖሩበት ቃዳድ ቀበሌ ኢየሱስ ጌታ ነው። ኧረ የሆነ ነገር አለ፣ ቁሙ እንጸልይ። ኧረ ኢየሱስ ጌታ ነው። እየመጣን ነው። ስሙ ይባረክ። እየመጣን ነው። በቃ ይሄ ነው የሚሆነው። በአንቺ ላይ ከማኖረው ከክብሩ የተነሳ ክብሩ በአንቺ ላይ ያደርጋል። ከክብሩ የተነሳ ዝና ይወጣል። የሌለው መልክ ይገለጣል። የሌለው ባህሪ ይገለጣል። የሌለው ውበት ይገለጣል። ወንድሞችና እህቶች ውበት ሰጪ ጌታ ነው። ውበት ሰጪ ጌታ ነው። ሰው በመልክ ብዛት አይታወቅም። ሰው በሀብቱ ብዛት አይታወቅም። ሰው ባለው ካፒታል ብዛት አይታወቅም። እግዚአብሔር ክብሩ ሲያስቀምጥበት ይገለጣል። ሃሌሉያ! አሁን ሁላችን እንጸልያለን። መጸለይ እንችላለን። ሁላችን መጸለይ እንችላለን። እግዚአብሔር እነዚህ ነገር በሕይወታቸው ያደርጋል። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁላችን መጸለይ እንጀምራለን። ዛሬ መጸለይ እንጀምራለን። ጌታ ይሄን ያደርጋል። ጌታ ይሄን ይሰራል። መጸለይ እንጀምራለን። አይሚዬ ዘይቴን አምጪልኝ። እግዚአብሔር ዛሬ በልጆቹ ላይ አንድ ነገር ማድረግ ፈልጓል። አንድ ነገር መስራት ዘይቴን አምጪልኝ። እናንተ እዛ ውስጥ አለ። ጌታ አንድ ነገር ማድረግ ፈልጓል። በልጆቹ ላይ ውበት ሊለቅ ፈልጓል። ሞገስ ሊለቅ ፈልጓል። በፍታ ሊያለብሳቸው ፈልጓል። ክብር ሊደርብላቸው ፈልጓል። እህቴ ክብር ሊደረብልህ ነው። ወንድሜ ክብር ሊደረብልሽ ነው። አሁን በአዲስ ኃይል ተነሱ፣ በአዲስ መንፈስ ተነሱ። Yes ሃሌሉያ ሃሌሉያ። እንዲህ ነው የሚሆነው። እንስማማ። አሁን ፈጽመው በጌታ ፍቅር ነው የምጠይቃችሁ። የትላንትናውን ትላንት እርሱ ብሏል። በቃ ጊዜሽ የፍቅር ጊዜው ነው። መጎናጸፊያ ተደርቦብሻል። ትላንትና እንዲህ ያለፋችሁ እርቃናችሁ ናችሁ ነው። ተቀብታችኋል፣ እርቃና ተብሏል፣ እርቃና በስታችኋል፣ እርቃና። እርቃና የሚለው ነገር እኛ ማናውቀው ጌታ ብቻ የሚያውቀው ነው። የውስጥ ልብሳችን የሚያውቀው ጌታ ነው። እኛ በክተናል እንላለን፣ አለመብቀታችን የሚያውቀው ጌታ ነው። የትላንትና ትላንት አልፏል። ዛሬ አዲስ ሰዎች ናችሁ። አሁን አዲሱን ሰው ለብሳችኋል። ሞገሱ በላያችሁ ላይ ይፈሳል። እጁ በላያችሁ ላይ ትመጣለች። ክንዱ በላያችሁ ላይ ትመጣለች። እግዚአብሔርም የፍቅር ቅባቱን ያፈሳል። ኧረ አሜን በሉልኝ፣ አሜን በሉልኝ። ዛሬ ጸልያለሁ ለቅዱሳን። የአባቶች አምላክ አንድ ነገር ያደርጋል። እመኑ ብቻ እስኪ አሜን። እስኪ እመኑ ብቻ። ኢየሱስ ጌታ ነው። እመኑ ብቻ። ዘይት ሁለት ነገር ያደርጋል።
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ራሱ ነው። ክብር ለኢየሱስ ይሁን። ዛሬ ቃል ባንቺ ዘንድ መጥቷል። ቃል ሆኖ እግዚአብሔር በሕይወት ተገልጧል። ቃል ሆኖ በዘመንሽ ላይ ጌታ መጥቷል። ክብር ለእግዚአብሔር ይሁን። ክብር ለወደደን ይሁን። ክብር ለራሱ ለለየን ይሁን። ልጆቼ ብሎ ለጠራን ክብር ይሁን። መንፈሱን ላፈሰሰልን ክብር ይሁን። ጌታ ሆይ እናመሰግንሃለን። አምላካችን ሆይ እናመሰግንሃለን፣ እናመሰግንሃለን። ዛሬ በልዩነት ክብር ስለመጣ ክብር ላንተ ይሁን። በልዩነት ጸጋ፣ በልዩነት ቅባት ጌታ እግዚአብሔር በልግስግስ ጎዳና ዘመናችን ሙሉ እንዳንፈጅ፣ በዘመናት መካከል የምትፈልገውን የልብህን አጀንዳ የምታስቀምጠውን ትውልድ እንድታገኝ ጌታ ሆይ ዛሬ ወደዚህ ስለመጣ እናመሰግንሃለን፣ እናመሰግንሃለን። ዛሬ ጌታ ሆይ አንሸወድም። እያሸተትን የምንሄድበት አፍንጫችን ስለተከፈተ ክብር ላንተ ይሁን። ዛሬ ለይተን የምንሰማበት ጆሮአችን ስለተከፈተ ክብር ላንተ ይሁን። ዛሬ ጌታ ሆይ ፈቃድ ጌታ ሆይ ወደ እኛ ስለመጣ ተባረክ። ጸጋዎች በእኛ ላይ ስለፈሰሱ ተባረክ። መንፈስ በእኛ ላይ ስለሆነ ተባረክ። ቅባት በእኛ ላይ ስለሆነ ተባረክ። ጌታ እግዚአብሔር ክብር ላንተ ይሁን። ክብር ለጌታ ይሁን። ወገኖች፣ እየጸለይኩ ወደ ልቤ ስለሚወረወር ነውና አንድ ነገር ልበል። ክብር ለእግዚአብሔር ይሁን። ብዙ ጊዜ እንደ ውሃ አፍልተን እንፋሎት ሲወጣ የፈላን ነገር እንደምናይ እንደዛ አይሆንም ሕይወታችን።
አሜን።
አንድ ቀን የሆነ እሳት ተጭሮ ነዶ እዛ ላይ ሞቅ ብሎን ነገ ላይ ነገርና አፍርሰን ሌላ ፍለጋ የምንሄድ አንሆንም። አሜን አንሆንም። አሜን አንሆንም። መሰረታችን ሕያው ቃሉ ነው። መሰረታችን ሕያው የጸናው የእግዚአብሔር ቃል ነው። በዚህ ሙላት እንገለጣለን። በዚህ ክብር እንወጣለን። በዚህ ኃይል እንገለጣለን። ጌታ ሆይ ክብር ለታላቁ ስምህ ይሁን። እናመሰግንሃለን። ለሆነ ሁሉ ለአንተ ክብር ይሁን። ያገለገለንን ባሪያን አንተ አገልግለው። በብዙ ክብር፣ በብዙ ኃይል፣ በብዙ አቅም፣ በብዙ ጉልበት በኢየሱስ ስም አገልግለው። ጌታ ሆይ ከሰማህ ይልቅ ካደመጠ ይልቅ በሚበልጥ ክብር ጌታ እግዚአብሔር ወደ እሱ እንድትመጣ እጸልያለሁ። እግዚአብሔር ሆይ ዛሬ መንፈስህን ልከህ ስላጽናናህን ተባረክ። መንገዶችን ስለከፈትክልን ተባረክ። አሁን ስለማንሸወድ ጌታ ሆይ፣ አሁን ስለማንታለል ጌታ ሆይ፣ በቤታችን ያለውን የከበርከውን እንግዳችንን ጌታን በመስቀል ስር ሆነን ስለምንሰማ ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተባረከ ይሁን። ክብር ለገናናው ስምህ ይሁን። ማደሪያ ይባረክ፣ መቅደስ ይባረክ፣ መንግስት ይባረክ። ክብራችን ነህ ኢየሱስ፣ ማዕረጋችን ነህ ኢየሱስ፣ የመቆማችን እውነት የተገኘንበት ጽድቅ የናዝሬቱ ኢየሱስ ክብር ለገናናው ስምህ ይሁን። ጊዜያችንን ባርክ በኢየሱስ ስም።
ክብር እንስጠው ለጌታ። ጌታ እየተባረከ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። በአንቺ ላይ ካኖረው ክብሩ የተነሳ ውበትሽ ፍጹም ነውና ዝናሽ በአሕዛብ መካከል ሁሉ ምን ሆነ? ወጣ። ክብር ለጌታ ይሁን። እዚህ ጋር እንጨርሳለን። እስኪ ሁላችን እንጸልይ። በእውነት ጌታ በዚህ አለ። ሃሌሉያ። እስኪ የተነካችሁ፣ እስኪ እግዚአብሔር እንግዳ ነገር ያደረገላችሁ፣ እስኪ እግዚአብሔር ውስጣችሁን አገኘ የምትሉ ሰዎች ለጌታ ክብር ስጡልኝ። በጣም ብዙ ሰዎችን ያየው ነው። እግዚአብሔርን በጥልቀት የተረዱ፣ በጥልቀት የተነኩ፣ በሚገርም ሁኔታ ከቃሉ መንፈስ ጋር የተላወሱ፣ መንፈሳቸው ቀልጠው በእግዚአብሔር ልብ ውስጥ የገባ ያለ ሰዎችን አያለሁ። ሃሌሉያ። እናንተ ሰዎች ብርሃን ናችሁ። ሃሌሉያ። እናንተ ሰዎች ብርሃን ናችሁ። ለብዙዎች የምታበሩ ብርሃን ናችሁ። ኢየሱስ ጌታ ነው። ሃሌሉያ። ጌታ እየተባረከ ይሁን። ምናልባት ራሱ እግዚአብሔር ገብተው ታች ያደርጋችኋል። እንድትቆሙ፣ እንድታገለግሉ፣ አገልጋዮቹ እንድትሆኑ እግዚአብሔር የሚፈልጋችሁ ሰዎች አላችሁ በዚህ ጉባኤ መሃል። ክብሩ ለመንፈስ ቅዱስ ይሁን። ጌታችን እናመሰግናለን።
ስለ ድንቅ ምክርህ፣ ስለ ልዩ ቃልህ እናከብራለን። ቃልህ ከሰሚዎች ጋር አብሮ ስለተስማመ፣ ስለተዋህደ፣ 100ም 60ም ስለሚያፈራ አመሰግናለሁ። ጌታ አባታችን አንተ እውነተኛ አባት እውነተኛ አምላክ እንደሆንክ አውቀን ልናመልክህ አንተ ከሰጠን ለአንተ ልንሰጥህ ስለ ወንጌልና ስለ እኔ ቤቱን እርሻውን ሁሉ የሚተው 100 እጥፍ ያገኛል ብለን እንደተናገርክ እግዚአብሔር የዘላለም አምላክ ሆይ አንተ ደስ የምትሰኝበትን የእጃችን ስጦታ ከእኛ እንድትቀበል በክርስቶስ ኢየሱስ ስም እንጸልያለን። እናመሰግናለን። በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባረክ። አሁን ለጌታ የምትሰጡትን በእጃችሁ ይዛችሁ ጌታ ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስታዩ አስተምሮ ከጨረሰ በኋላ ሁሉም የሚሰጠውን ሊያይ ወጭፍ አጠገብ ቆሞ ነበር ይላል። ምክንያቱም እሱ የሚያየውን የሚሰጠውን ለማየት። ስለዚህ ጌታ ደስ የሚሰኝበትን ለጌታ መስጠት ትችላላችሁ። እያየ ሳለ ትዳራ የሆነን የመጨረሻን አምጥታ እየጣለችን ሴት ሲያደንቅ ትመለከታላችሁ። እሱም ካዳነቀ በኋላ ነው ስጡ ይሰጣቸዋል፣ በምትሰፍሩበት መስፈሪያ እጥፍ ይሰፍርላቸዋል ብሎ የሚናገረው። ክብር ለጌታ ይሁን። ሁልጊዜ ጌታን ስታመልኩ ከጌታ ጋር ስትሆኑ አነሰን በዛ ሳትሉ በፍጹም ልባችሁ በቅድስና ስጡት። እግዚአብሔር ይደሰትበታል። አሜን።